የትዝታው ዝማሬ ስህተት የለበትም ብሎ ኢየሱስ ና ስላለ ለምን ተችቷላችሁ ትተቻላችሁ ብሎ ነበረ ቪዲዮ የሰራው እና ወረዱበት በጣም። እና አንዲት ልጅ አንተ ታድሱ ነህ እያለችው ታወራለች እና አቦጃ ናይሳ።
እስልምና ሃይማኖት ተከታዮች በምንም አይነት መልኩ እስላም ሆነው ቢሞቱ መንግስተ ሰማያት ይገባሉ። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት እጇ ላይ የተገኘ ገዳም ያሳተመው መጽሐፋቸው ማለት ነው።
ተስፋ አለ ብለህ የውሸት ወንጌል አትስበክ። እመጣብሃለሁ። ዛሬ ብቻ ገና 10 እመጣባችኋለሁ። በይ እንዲህ መሀል መሀል ላይ የገባሁኝ ቁስላችሁ ላይ ወይ ለመፍትሄ ይሆንላችኋል ወይ ይገላችኋል። ይሄ ነው ያለው። ሌላ ምንም የለም። ወይ ሞት ነው ወይ ህይወት ነው ያለው። እንግዲህ ሌላ ነገር የለም። አይናችን እያየ ህዝቡን ወደ ጨለማ እየገፋ
ዳጊ፣ ኧረ ዳጊ እንደው በመድኃኒዓለም ሊቀ ማነው ቤተ ጉባኤ የሚባሉት መምህር፣ የአብነት መምህር ቁስላችንን እንደ ምንድነች አንድ እንደምትባል ወፍ አትንቆሩብን እኮ ብለው ተናግረዋል። ቃል በቃል።
ናችሁ ከምናስወርዳችሁ። እሺ እስካት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ አሁን ኦርቶዶክስ እስካት አለክ?
አሉ አሉ።
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ፕሮቴስታንት ክርስቲያን።
እሺ ኦርቶዶክሶችን ነው ጥያቄው፣ ለኦርቶዶክሳውያን ነው። ጥያቄው ለኦርቶዶክሳውያን ነው ወይስ ወክለህ ልትወያይ ነው እነሱ?
አይ አልወክልም። አይ መስማት ስለምፈልግ ነው የገባሁት።
እሺ።
ብዙም እዚህ እያወራሁ ስለሆነ ከጓደኞቼም ጋር ምናምን።
እሺ።
አይ ልስማ ብዬ ነው የገባሁት።
ተባረክ በቃ ተባረክ።
እሺ።
አንድ ቦታ ብቻ ስለሆነ ያለን ለዛ ነው እንጂ እኔ እንደዚህ ሞቅ ብሎም ተጠጋግተን አብረን ሆነን ቢሆን ደስ ይለኝ ነበር። ግን አንድ ቦታ ብቻ ስለሆነ ነው። እሺ ወንድም አለ ተባረክ።
እሺ፣ ችግር የለውም።
እሺ።
እሺ።
ሰላም ሁን ወንድም አለ። እሺ ሌላ ኦርቶዶክሳዊ መሪ የሚሉት ነገር አለ? የኤርሚ ተባረክ። በእውነት በእውነት ትልቅ ስራ ትልቅ ስኬት ነው በጣም። መሪ የሚሉት ነገር አለ?
አይ ምንም፣ በጣም ጥሩ ነው የያዝከው፣ እግዚአብሔር ይባርክህ። በጣም ደስ የሚለው ነገር ግን ገድል ሲነሳ ፊታቸው ይጠቁራል፣ ፀጉራቸው ይቆማል። በጣም ይሄ ነው ትልቁ ነገር። በመጽሐፍ ቅዱስ ጥያቄ የለንም። ስለዚህ የምናነሳው ገድል ላይ ነው። ገድል የመጽሐፍ ቅዱስ ተቃራኒ ስለሆነ መጽሐፍቶች፣ ገድላት፣ ድርሳናት በሙሉ ከመጽሐፍ ቅዱስ በተቃራኒ ወይም ደግሞ በሰውና በእግዚአብሔር መካከል ጨለማ ወይም መጋረጃ የሆኑ መጽሐፍት ስለሆኑ እነሱን ማፍረስ ማለት መጽሐፍ ቅዱስን መስበክ፣ መጽሐፍ ቅዱስን ማገልገል ማለት ስለሆነ ነው። እና ይሄ በጣም ትልቅ የሆነ ድል ነው። ኤርሚ ጌታ ይባርክህ። ይሄ የኤርሚ በጣም ትልቅ ውጤት ነው እና እግዚአብሔር ይመስገን። እያንዳንዳችሁም ብሩኬም ሌሎቻችሁ ዳጊም ሁሉ ማለት ነው አብራችሁ በምታገለግሉበት አገልግሎት ሁሉ ያለ እና ውጤታችሁን እያያችሁ ፍሬያችሁን እያያችሁ ስለሆነ እንኳን ደስ አላችሁ ማለት ነው የምፈልገው። እና ጥሩ ነው። በቃ ምንም ነገር ቢፍጨረጨሩ ቢፍጨረጨሩ ርዕስ ለማስቀየርም ቢሆን ይጥራሉ ይጥራሉ፣ ምንም አልሆነላቸውም አልሆነላቸውም። ዛሬም ገድል ነገም ገድል። ስለዚህ የገድላቶቹ ጨለማነት ሲገለጥ ሰዎች ፊታቸውን የሚያዞሩት ወዴት ነው? ወደ መጽሐፍ ቅዱስ ስለሆነ። ስለዚህ ይሄ አንዱ የአገልግሎት ዘርፍ ነው። የያዙትን መጻሕፍት የጨለማ የአጋንንት መጻሕፍት መሆናቸውን ማሳየት። ስለዚህ እሱም ምርኩዛቸው የሆነው ነገር ሲሰበር የግድ ከእግዚአብሔር ጋር ለመጣበቅ ሲሉ ወደ እግዚአብሔር ቃል መምጣታቸው አይቀርም። የጠሉትን፣ የተፉትን፣ የተዉትን በታሪክ የ2000 ዓመት የ3000 ዓመት እየተባለ የሚተረክላት ቤተ ክርስቲያን መጽሐፍ ቅዱስን ከተቀበለች ግን በጣም ጥቂት ዓመታት ናቸው። በጣም ጥቂት ዓመታት ናቸው እና የመጽሐፍተ አጋንንትን እንደዚህ ነው እየከፋፈሉ እንደዚህ እኮ እያነበብኩ ነበረና የእንትን የጎጃሞቹ ሰዎች ይላል እዚህ ገጽ 255 ላይ ገድለ ተክለ ሃይማኖት፣ የጎጃሞቹ ፈረሶቻችን እሳት ልብሶቻችን እሳት ሲሆኑ ማን ይችለናል? በመብረቅም እንመሰላለን አሉ። ይህንንም ሲናገሩ ምሽት በሆነ ጊዜ ሁሉም ከአባታችን ዋሻ ስር ተሰብስበው ክፉ ስራቸው ጀመሩ። እኩሌቶቹ እሳት ከአፋቸው ያናፋሉ፣ እኩሌቶቹም እንደ ጅብ እንደ አንበሳ ይጮኻሉ። ከእነሱም እንደ እባብ የሚያፋጩ አሉ፣ እንደ እንቁራሪት እንደ ግርማ ሌሊት የሚጮኹ እንደ ዝንጀሮም የሚጮኹ አሉ። የጎጃም ሰዎችን ነው። ይሄ እንዴት ነው እዛ ሄዶ ሞገስ ሊያገኝ የምችለው ይሄ መጽሐፍ? ስለዚህ እንደዚህ እናጋልጠዋለን፣ እናፋተዋለን። እና ይሄ አንዱ የወንጌል ዘርፍ ነው ለማለት ፈልጌ ነው። ጌታ በነገር ሁሉ ይባርክህ የኔ ወንድም ብሩኬ፣ ተባረክልኝ።
አሜን። መሪ ጌታ ዘመኖትን ይባርክ። በጣም ትልቅ ትልቅ ስኬት ነው። በጣም በቃ በጣም ነው ደስ የሚለው። ገድል ሲባል run ነው በቃ በጣም ይሄ ትልቅ ስኬት ነው። እና በዚሁ ልክ ደግሞ ወደ መጽሐፍ ቅዱስ በጣም ደግሞ ቢቀርቡ ቢያነቡ መልካም ነው። አስተውላችሁ ታውቃላችሁ? ይሄን ሳምንት record አድርጌዋለሁ፣ post ነው ማድረገው። አንድ ኦርቶዶክሳዊ ልጅ አለ፣ ስሙን ማስታወስ ተቸገርኩኝ። አንድ ኦርቶዶክሳዊ አለ፣ የትዝታው ዝማሬ ስህተት የለበትም ብሎ ኢየሱስ ና ስላለ ለምን ተችቷላችሁ ትተቻላችሁ ብሎ ነበረ ቪዲዮ የሰራው እና ወረዱበት በጣም። እና አንዲት ልጅ አንተ ታድሶ ነህ እያለችው ታወራለች እና ቦጃ nice ቦጃ record አድርጌዋለሁ። ወደ 40 ደቂቃ ነው ገብቼ record ያደረኳቸው እና አንተ ተሐድሶ ነህ አለችው። እስኪ ተሐድሶ የሆንኩበት እና ስላሉ ነው ወይ መናፍቅ ምትይኝ ነው የእሱ ሙግት። አዎ አንተ ተሐድሶ መናፍቅ ነህ። እህቴ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስ ነው፣ በመጽሐፍ ቅዱስ ነው ህይወት የሚገኘው ሲላት፣ እንዴት መጽሐፍ ይኸው አንተማ ተሐድሶ ነህ አለችው ልጅቷ። እንዴት መጽሐፍ ቅዱስ አንብቢ ትለኛለህ? እሪ አለች። የምሬን ነው ብላችሁ እንዴ ለምን መጽሐፍ ቅዱስ አንብቢ ስላልኩሽ ለምን እንደው የምትቆጪው? በቃ ህይወት የሚገኘው ከመጽሐፍ ቅዱስ ነው። ገድላት ተረት ናቸው አላት። ገድላት ተረት ናቸው፣ ከመጽሐፍ ህይወት ያለው እንዴት መጽሐፍ ቅዱስ ብቻ አንብብ ትለኝ እና record ሳደርገው ነበር። እና ጌታ ይርዳው እንግዲህ ቦጃ ወንድማችንንም ጌታ ይርዳው። በቃ ጥሩ መንገድ ላይ ነው ያለው። ትክክል ያልሆነውን ትክክል አይደለም ማለት ከጀመረ ሰው ወደ track ኡ ገብቷል ማለት ነው። እና post አደርግላችኋለሁ። ጌታ ይባርካችሁ። ዳጊ ምን የምትለው ነገር አለ? ዳጊሻ ከቻልክ ስራ ላይ ነው ዳጊሻ። አሁን የጌታን ስም የሚጠራ ሁሉ ይድናል የሚል account ይዞ አንድ ሰው ኦርቶዶክስ ሊሆን አይችልም።
ሰላም ለእናንተ ይሁን ወገኖች፣ ጸጋ ይብዛላችሁ። እኔ በጌታ ነኝ፣ ግን ዛሬ በጣም ቀኑን ሙሉ ማለት ይቻላል almost ወደ 24 ሰዓት አይሆንም የነዳጊ አገልግሎት ከሌሊት ጀምሮ በእኛ ቀኑን ሙሉ እንግዲህ አሁንም አለና ቅድም ወንድሜ ብሩክ ስትናገር ነበር። በጣም ትልቅ debate ነበረ በዛኛው ቤትና አሁን በተናገርካት ቃል ላይ መጽሐፍ ቅዱስ በዛ ላይ ትንሽ ማጠናከሪያ ልሰጥ ነው የገባሁት እና መጽሐፍ ቅዱስ እንዴት አንብቢ ትለኛለህ ብላ አለች እና ቅር ማለት እንትን አለች አልክ። ቅድም በ debate ኡ ላይ አንድ መሪጌታ እኔ ቀድቼዋለሁ ራሱ ሲናገሩ መጽሐፍ ቅዱስ እንዳያነቡ ገዝተናቸዋል፣ እንዳታነቡ ብለን ገዝተናል ብለው ሲናገሩ even ቀድቼዋለሁ። እና አታንብቡ መጽሐፍ ቅዱስ መባል እንዳለ ሰምታችኋል ወይ? እንዲያነቡ አይፈቅዱላቸውም። እና በጣም ረጅም debate ነበረ። ወንድሞቼን በዚህ መካከል በጣም ላመሰግን እወዳለሁ። ለእኛ ያው እንትኑን ዘግተውብናል፣ የ comment እንትኑን ዘግተው ነበር። ምንም ሀሳብ አይሰጥም ነበር። ከስርም ደግሞ ጥቂት ነገር ስጽፍ ይቦልኩሃል እና ያው እንግዲህ ጌታ ዘመን አምጥቷል። እኔ እንዳውም አንድ ነገር እላለሁ።
ኢየሱስ ጌታ ኢየሱስ ሲባል ድሮ የሚባርቅ ሁሉ አሁን እንዲያውም ጌታ ማለት ጀመሩ። እግዚአብሔር ይባረክ። ኢየሱስ ማለት ጀመሩ። ወደ እውነቱ እየተጠጉ ነው። ይሄ ለእኔ በዘመኔ በእውነት ትልቅ ትልቅ በቃ እግዚአብሔር እንደተናገረ በምድራችን ሊያስነሳ ያለው revival ከዚህ ይጀምራል ነው የሚለው። እና ኦርቶዶክስ ራሷን አንድ ቀን አድሳ የተለወጠ ወይም መዳን በክርስቶስ ብቻ የሚለውን ይዛ እንደ ብዙ የኦርቶዶክስ እምነቶች ተለውጣ እናያታለን የኢትዮጵያ ኦርቶዶክስን ብዬ ተስፋ አደርጋለሁ። ቅድም ወንድማችን ኤርሚም ሲናገር እንደነበረው እኔ በጣም ረጅም ዓመት ያው almost እሱ ከጀመረ ጊዜ ጀምሮ በእሱ አገልግሎት ስንባረክ አይናችንን እንኳን እነሱን የእኛን አይን መጽሐፍ ቅዱስን more እንድናውቀው እንድንረዳው እናንተንና እሱንም ብዙ ወገኖችን ጌታ አስነስቶ ለኦርቶዶክሶች እንዲነቃቁ እንዲያውቁ በጣም ይገርመኛል። እና የጌታ ስራ ድንቅ ስለሆነ ስለምታገለግሉት አገልግሎት ሁሉ እጅግ እግዚአብሔር አብዝቶ ይባርካችሁ። ይህንን ነው ልል የምወደው። እና ዛሬም ገድላትና ድርሳናትን ሁሉ እኮ የስንት ዓመት ሙሉ መርጌታ እዚህ ውስጥ አሉ። በጣም ትላንትና ሲዘረዝሩት ነበረ ሜርሲዬ ትዝ ካላችሁና የእባቡን የምናምን የሌዋናን በቃ ይሄ የድግምቱን ስራ እና ይሄ ሁሉ እንደ መልካም ነገር ተቆጥሮ ህዝቡን ሲያንከራትት ኖሮ እውነት ወገኖች ከእናንተ ሰው ባይነሳ፣ ይህንን ነገር ባይጮህ፣ ኤርሚ ባይጀምር፣ ሌሎችም ወገኖች ብዙ የብዙ ሰው ወገኖች እንባና ጸሎት ነው። እነሱ አይነቁም ነበረ። ዛሬ እንዲያውም መጽሐፍ ቅዱስን ለማንበብ በቁ። ደስ ብሎኛል። ዛሬ የኦርቶዶክስ ወንድሞች ራሳቸው ጥቅስ እየጠቀሱ ብዙ ሲምትን ሲሉ ማየት እንዲችሉ እድል አግኝተዋልና በብዙ ስለረዳችኋቸው እግዚአብሔርም እናንተን ስለረዳ አሁንም ደግሞ ጌታ ወገኖችን ስለሚያበረታ በቃ ተባረኩልን ነው።
ብሩኬ ብሩኬ ያለ እንዴ? ጸጥ ብሏል ነው ትክክል አይደለም ዛሬ ምናልባት እኔ ነኝ ያልተሰማኝ ወይስ
እና መጽሐፍ ቅዱስ ግን አታንብቡ እያሉ ብዙ ይገዝታሉ።
ዝም ያልከው? ብሩኬ አለ?
ይህንን መናገር ወድጄ ነው። ስለሰማችሁኝ ተባረኩ። ላይምታችም ያላችሁት ጸጋ ይብዛላችሁ።
ኤርሚ ወይ?
ኦ፣ የአበባ ነው ማይሰማሽ ማለት ነው። ድምፅሽ ለእኔ ይሰማል።
Okay፣ እሺ። ቆይ ከእንደገና ወይ ወጥቼ ይገባለኝ ይመስለኛል። ስልኬ ዛሬ ትክክል አይደለም። እሺ።
Invite እሺ። ጨርሽ አበባ ሀሳብሽ። Sorry.
አዎ፣ ያው ተባረኩ ልል ነው እና ከብራዊትም በቀደም ስሰማት ነበረ። በጣም እንዳንቺ አይነት እህትም እንደናንተ ሁላችሁም ላይ ያላችሁት ወገኖች ተግታችሁ ነው የምታገለግሉት እና እግዚአብሔር ዘመን አምጥቷል። አሁንም ደግሞ ገና አይናቸው ይህ ሁሉ ጉድ ከራሳቸው አይደለም የተሰማው፣ የኛው ወንጌላውያን አማኞች ናቸው አንብበው ያወጡላቸው።
ይቅርታ።
መልዕክት የሚገባው ከየት ነው?
ይቅርታ እህቴ አበባ ሶፊ ነሽ እንደ የምታወሪው?
ጫጫታ ነገር አለ፣ ይቅርታ።
ኤርሚ፣ በጣም ጫጫታ አለ አንተ ጋር።
Okay።
Yeah, okay፣ እኔ የተናገርኩት እንዲሰማ ብዬ።
እና የጌታ ሴትና ወንድ ልጆች በቃ በጣም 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 ልባችንን አሳርፋችኋል።
ቀጥይ።
እግዚአብሔር የዘመኑ የ revival ቀንዶች አድርጓችኋል እና በእውነት በርቱ። እያንዳንዱ ሰው ዋጋ ከፍሎ ነው። ዛሬ ቅድም ደግሜ ድንገት ካልሰማችሁ ዳጊና ወንድሞቹ እነ አራት ወንድሞች ነበሩና ዶክተርም በጣም በቃ ቀኑን ሙሉ ዳጊ ከሌሊት ጀምሮ ነው፣ በቃ ሌሊት ነው የገባው እነሱ ሲከፍቱ ማለት ይቻላል። እና በጣም እደነቅ ነበረ በቃ የጌታ ስራ። ስለዚህ እነሱ ዛሬ በድፍረት even ያለው ህዝብ አንብቦ እንዳይረዳ መሪጌታው መጽሐፍ ቅዱስ እንዳያነቡ ገዝተናቸዋል ሲል ያው ብዙ ጥያቄ ስላለባቸው ወገኖች አለፉት እንጂ እኔ በደንብ ሰምቼ ቀድቻቸዋለሁ። እንዴት ሰው መጽሐፍ ቅዱስን እንዳያነብ ይገዘታል? በጣም ትልቅ ጥያቄ ነው። ገድላትና ድርሳናትን ዛሬ ይታረማሉ ብለው የሚሉት ስንት ዘመን ተጽፈው በመቶ ዓመታቶች ውስጥ ታቅፈዋቸው ሲኖሩ ያላዩዋቸውን ወንጌላውያን አማኞች አንብበው የነሱ ያንን ጉድ ሲያወጡ እርግጠኛ ነኝ አይናቸውን እግዚአብሔር ከፍቷል እና እንዲያውም thank you ሊሉ ነው የሚገባው። እንዴ ይሄ ጉድ አለ እንዴ በቤታችን ነው የሚባለው።
ስለዚህ እየታደሰ ነውና እሱን
በውስጥ ልትልክልኝ ትችያለሽ? ይቅርታ እንትኑ ካለሽ ይሄ አሁን ያልተናገርሽው ነገር የተናገሩበትን የተቀዳሽው ነገር ካለ ብትልኪልኝ።
በድምፅ ቀድቻለሁ። ፎቶም በ time ኡ ላይ አንስቻለሁ።
እስኪ ካለ በውስጥ እንትን ብትይኝ ቁጥሬን ልክልሽ እና ብትልኪልኝ ደስ ይለኛል።
በቃ I try really የ2 ሰዓት ከምናምን እንትን ነው part ኡን በቃ እንደዛ አደርግልሃለሁ።
አይ ያችን part ብቻ ያው መጽሐፍ ቅዱስ እንዳያነቡ discourage የሚያደርጋቸውን part ማለት ነው።
መጽሐፍ ቅዱስ የገቡት መሪጌታ ማናቸው? ያኝ ጥሩ በስርዓት ሲያወሩ የነበሩት ሰው እንዳያነቡ ገዝተናቸዋል የሚል ቃል ሲናገሩ ሰምቻለሁ። እልክልሃለሁ እና በቃ ተባረኩ፣ ጸጋ ይብዛላችሁ።
ተባረክ ያንቺም።
ዛሬ የገቡት ናቸው እህቴ፣ መምህር ኤፍሬም ናቸው ያሉት።
አቤት።
እንደዛ መምህር ኤፍሬም ናቸው ያሉት እኛ ጋር የገቡት ዛሬ።
ካህን ነበር ካንተም። አዎ፣ አንድ መምህር ገብተው ጥያቄ እያቀረቡ እያሉ እንዳያነቡ ገዝተናቸዋል ሲሉ ያው ታውቀዋለህ፣ መልስም ሳትሰጡ ጥድፊያ ምናምን ምናምን ስለነበር እኔ እንዲሁ ከመጀመሪያ debate ኡ almost ሲጀምር ጀምሮ ነው የነበርኩትና መስፍን ነው የሚባለው እንደከፈተ ረጅም ቀድቻቸዋለሁ እና በጣም ደነቀኝና ዝም ብዬ ያዝኩት። ስለዚህ ነው አሁን በዚህ አጋጣሚ መጽሐፍ ቅዱስ አንብቢ ስንላት እንዴት መጽሐፍ ቅዱስ አንብቢ ትለኛለህ ብላ አለች ሲለኝ እንዲህ ይለዋቸዋል ለማለት ለማጠናከር ነው የገባሁት። ካህን ጌርሳምም ጌታ ኢየሱስ ይባርክ። እንዲያውም ጽፌልህ ስለበዛብኝ ቅድም አላኩልህም እና ዛሬ በጣም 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 ስከታተል ነበር። እግዚአብሔር አሁንም የትውልዱን ዓይን በቃ በእናንተ ነው የሚገልጠው። ሴትና ወንዶች የእግዚአብሔር ልጆች በርቱ፣ ጸጋ ይብዛላችሁ፣ ትውልድ ይድናል።
ማነው ያ ፍቅር ሲዝም በቀድሞ ህይወቱ እያለ የሚለው አይነት ነገር አለ አይደል? ዳጊ በቀድሞ ህይወቱ I think ቆንጅዬ የኦርቶዶክስ ደብተራ እንደነበር ዝም ብዬ ጠረጥራለሁ።
ኤርሚዬ፣ አይ በጣም የገረመኝ አንድ ነገር ብቻ ላንሳ። ህብስቱን ይወስዳል ህፃኑ ያለውን ነገር ላይ እንድትሄድበት ትፈልጋለሁኝ። ጠይቄው ነበረ ዮሐድንና ህብስቱን ይወስዳል አለ። ስጋውን ይወስዳል እንደ ህፃን ልጅ?
አይወስድም።
አዎ፣ ይወስዳል ብሏል። ቀድቼዋለሁኝ፣ ለጥፈዋለሁ።
አምጣው አምጣው።
በደምብ ኮስት እንዴ እኔ ማመን አቅቶኝ ደግሜ እንዴ ህብስቱን ይወስዳል ህፃን፣ እናንተ ግማሽ እንኳን የማይባል እኮ ቁርባን ነው የምትሰጡት።
ኧረ በፍጹም አይወስድም።
አዎ። ችግሩን መሰለህ አንድ ትምህርት ሐሰተኛ ሲሆን ሙሉ ነው የሚበላሸው። አይተህ እንደሆነ ሲመረዝ ለምሳሌ አንድ ወጥ በቀኝ በኩል ብቻ ያለው ወጥ ተመረዘ አትልም። አይተህ እንደሆነ ወይም በቀኝ በኩል ያለው ምግብ ብቻ ተመረዘ አትልም። ሲመረዝ ሁሉም ነው የሚመረዘው እና አይተህ እንደሆነ የህፃናት ጥምቀት የሚል የሐሰት ትምህርትን አቆማለሁ ብለህ ስትውተረተር ቁርባን ጨመሩበት። አሁን ምን ያድርጉት? ህፃኑን ማብላት አይችሉም። Okay ህፃን ሊመገብ በ40 ቀኑ አይችልም። እንኳን መመገብ ራሱ ደሙን ራሱ መጠጣት ስለማይችሉ በጣታቸው ነክተው ከንፈሩን የሚያስነኩት። ከዛ ይሄንን option እየሰጠሁት ህብስቱን ይወስዳል ወይ ስለው አዎ ይወስዳል ይበላል አለ። ይሄ ከአይምሮ በላይ ክህደት ስለሆነ ተውኩት።
ኧረ በፍጹም ውሸት ውሸት። የት ያውቀውና እሱ እኔ ነበርኩ ሰራ የነበረው። Okay ካህኑ ቢሰጠውም እኛ የጋገርነውን ዳቦ እንዴት አድርጎ ነው የ40 ቀን ህፃን ልጅ እላው ላይ በጣቱ አበሳ አበሳ አድርጎ፣ ረቂቅ ይባላል በግዕዙ ዱቄት ማለት ነው። እዛው ዳቦ የበሰለው ላይ ያለው ላይ እንደዚህ አይነት ነገር ነው ምላሱን የማስነካት ያክል የሚያደርገው ማለት ነው። ምን ያቅና ነው የ40 ቀን ህፃን ልጅ ያንን ህብስት የሚበላ? ይሄ ውሸት፣ ነጭ ውሸት ይባላል። አንዳንድ ቦታ ላይ እንደውም እንደዛ ሰጥተዋቸው የሞቱ ህፃናት ሁሉ አሉ። ማስተዋል የሌለው ማለት ነው።
YouTube ላይ ያየሁት አሁን አንድ phone ነው ያለኝ። የሆነ ሰው ቢገባ ታዩታላችሁ። ዳጌ ፊት ለፊት አለ፣ ኢዮብና ምናምን አለ። YouTube ላይ ለቀውታል። አየሁት። እየነዳው ነው። Check አድርጉትና reflection ቢሰጥበት ጥሩ ነው።
Link ኡን ላክልኝ ወደ በለታ እንዳየው።
አልችልም። አንድ phone ነው እዛ ያ ካስማ ማጠናከሪያ እየሄድኩ ነው። ከአንድ ሰዓት
ማጋ ነው ካህኑዬ ንገረኝ፣ እኔ ልላክልህ።
በኋላ
ማን ነው?
ዮሐድ ካልሹ ዮሐድ ዛሬ ዳጊን ጉድ አደረገው ይላሉ። ምንድን ነው ያደረገው? እንደዛ ብለው ኦርቶዶክሶች post አድርገውታል።
እሺ ዳጊዬ፣ ወይም record ያለህ ካለ ላከውና ኤርሚ ጋ። ዳጊ ዛሬ እውነትም ኤርሚ በመጀመሪያው ፍጥረቱ ዲያቆኑ ደብተራ ምናምን ሰምቼዋለሁ ሰምቼዋለሁ።
አዎ፣ በቀድሞ ህይወቱ እንደሚባለው እኔ እንደዛ ነው።
አደከመኝ፣ ሊለቃቸው ነው። Wow ዳጊ ጌታ ይባርክ። በእውነት በጣም ነው የሚገርም ነበር የዛሬ።
ሰማሽኝ ኢብራሂም? ቅድስት ቤተክርስቲያን በሚለው አለ እዛ ፊት ለፊት ጉብ አለላችሁ፣ አምጡት። በጣም በጣም ደስ የሚል ነበር። በጣም።
እሺ ኤርሚሻ እልክልሃለሁ።
Okay፣ WhatsApp ላይ ላኪልኝ። Anyway.
ዮሐድ frustrated ሆኖ እንደ ቤታቸው ስላልሆነ እኔን ያው ተጫውተውብኛል፣ mute አድርገውኝ አንድ ጥያቄ እና ድሮም ሰው ቤት መምጣት እንዲሁ ነው አለ። በደንብ አድርጎ ስላሻቸው frustrated ሆኖ እንደዛ አለ እና አምጡት፣ አሁን reflection ስሩበት።
Anyway ተባረኩ። Yeah, okay፣ ያንን መስጠት ትችላላችሁ፣ አምጡትና anyway ይሄ አርዕስት ያደረኩት በዚህ ጉዳይ ላይ የሚገቡ ካሉ ይናገሩ። ሶስቱም እስላምም ንስሐ ሳይገባ በእስልምናው ቢሞት፣ መናፍቃንም ብለው የሚሏቸው በምንፍቅናቸው ንስሐ ሳይገቡ ቢሞቱ ይድናሉ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። የተጻፈ መረጃ አለኝ እጄ ላይ የተጻፈ፣ ይድናሉ። በኦርቶዶክስ ቤተክርስቲያን አስተምሮት መሰረት ንስሐ ገብተው አይደለም። ጴንጤዎች በጴንጤነታቸው፣ ጆቫን በጆቫነቱ፣ እስላምን በእስላምነቱ ቢሞት ይድናሉ። በኦርቶዶክስ አዲስ ግኝት ምን ይሳናታል? እንደዚህ በየስርቻው ጽፋልሃለች። በራሳቸው መጽሐፍት በገዳም የታተመ።
እውነት ነው ኤርሚዬ።
ጌታ ምስክሬ፣ መጽሐፉን ይዤው መሪጌታ መጽሐፉን ይዤው ነው የወጣሁት።
ልኬልሃለሁ ኤርሚ።
ቦርሳዬ ውስጥ አሁን መኪና እየነዳሁ ነው፣ ውጭ ነኝ ያለሁት።
በኢየሱስ
ካስፈለገ ብዬ በሚል መጽሐፉን ይዤው ነው የወጣሁትኝ።
ኤርሚዬ እንሂድበት። አንተ የሚመች ከሆነ ብንሄድበት፣ ምክንያቱም የዛሬው
እየነዳሁ ነው።
እሺ፣ ሲመች ምንድን ነው?
ጥቂት ታገሱ።
ልኬልሃለሁ ኤርሚ፣ በአዲስ ስልክ ቁጥር ነው የላኩልህ።
Okay።
ልኬልሃለሁ፣ check it out። እሺ።
ዝም ብሎ ቀጥልበት ኤርሚ።
ይኸውላችሁ የእስልምና ሃይማኖት ተከታዮች በምንም አይነት መልኩ እስላም ሆነው ቢሞቱ መንግስተ ሰማያት ይገባሉ። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት እጇ ላይ የተገኘ ገዳም ያሳተመው መጽሐፋቸው ማለት ነው።
የተገኘው
ምንድን ነው? እኔ መጽሐፍ ይዤ እኮ ነው የማወራው። እንዴ እኔ እናንተ ማላምንም ብላችሁ ልትሉ እንዴ?
እኔ እኮ ግለጧ ወይ pull over አድርግና ግለጥ።
ሶስተኛ ሴት ማለት ነው አይደል ኤርሚ?
Highlight ለመስጠት፣ ምናልባት ጠዋት ያልነበሩ highlight ለመስጠት ወደዚህ ድምዳሜ ይህንን መጽሐፍ እንዲያውም ኤርሚ እንዲገልጠውን የምፈልገው ለምንድን ነው፣ አንድ ነገር በቃ ጠቅለል ያደረገው ያለው ሀሳብ ምንድን ነው መሰላችሁ? በኦርቶዶክስ ሃይማኖት ቅድም ላልነበሩም በኦርቶዶክስ ሃይማኖት የመዳኛው መንገድ መብዛቱ እኮ አይደለም የሚገርመው እኮ፣ የሚገቡባቸው ርዕሶች በጠቅላላ፣ ለመወያየት የሚገቡባቸው ርዕሶች በጠቅላላ ከመዳን ጋር ምንም አያይዘው የለም። እነሱ ርዕሶች አያስፈልጉም ለአንድ ኦርቶዶክሳዊ። ምክንያቱም የልቡን አድርጎ ማርያም በምትባል፣ አሁን በኤርሚያስን በሚያሳየን መረጃ ክርስቶስ ሰምራ በምትባል፣ አቡዬ በሚባሉ በተለያዩ ሰማዕታት ቅዱሳን በኩል ከሲኦል በኋላ ተስፋ እንዳለ የሚናገር ቤተክርስቲያን የወንጌል ጸር ነው። አስባችሁታል? በፍጹም ለሰው አንድ ጊዜ ሞት ከዛም በኋላ ፍርድ ተመድቦበታል እያለ ዕብራውያን 9 ላይ፣ አሁን በዚህ ጋር ዞር ብላችሁ ደግሞ እንደገና ከሲኦል በኋላ ከፍርድ በኋላም ተስፋ አለ የሚል፣ ይግባኝ አለ የሚል እንትን ህዝቡን ወይም ምዕመናኑን በጣም ቸልተኛ ያደረግ፣ በእግዚአብሔር ሀሳብና ፈቃድ እንደ እግዚአብሔር ቃል እንዳይኖር የሚያደርግ ነው። ስለዚህ ይሄ ባለበት ምን ብለህ debate ትገባል? ምን ርዕስ አድርገህ ምን ቁርባን ብለህ ልትገባ ምን ይሰራልታል? አንድ ኦርቶዶክሳዊ ቁርባን ቅድም አንዴ ስጠይቃት ነበረ። እንትኑን ለመዳን እንትን ትለኝ ምን ይሰራልሻል ለመዳን? እንዲያውም ኦርቶዶክሳዊ እኮ ለመዳንም ላለመዳንም አይደለም መስራት ያለበት፣ ሲኦል ለመግባት ነው መሞከር ያለበት። ዝም ብሎ እንደምንም ሲኦል መግባት ነው ያለበት አንድ ኦርቶዶክሳዊ። ስለዚህ በዚህም በዛም ባጭሩ ዛሬ የነበረው ሀሳብ ምንድን ነው? ይህ ሁሉ አይነት ሚሊዮን የመዳን መንገድ ያስቀምጠህ ጥምቀት ለድነት ስትለኝ እስቃለሁ፣ በቁርባን ዘላለማዊ ስትለኝ እስቃለሁ። ምን ይሰራለት ኦርቶዶክሳዊ ቁርባኑ ይሰራለታል? የምን ጥምቀት ነው የምታወራው? ዝም ብሎ እንደ ልቡ ኖሮ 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 ሲሰለቸው ሲኦል ይገባል፣ ከዛ በኋላ ትድናለህ የሚል ወንጌል ቤታችሁ አለ፣ በመጽሐፍ ላይ የተጻፈ። አይ እንትን የእምነት መግለጫችን ላይ ምናምን ብለህ አትፎግረኝ። መጽሐፍቱ በሊቃውንት እየታረመ በማተሚያ ቤትህ እየታተመ የሚወጣ እስከሆነ ድረስ ካህናትና ምዕመናን ይጠቀሙበት ዘንድ ብለህ ከጻፍክ በኋላ መልሰህ አይ ማለት አይቻልም። በቃ ካህናቱና ምዕመናኑ በዛ በኩል መንገድ እንዳለ ስላወቁ ነው ይኸው በየአደባባይ ላይ የሚዘፍኑት የሚጠጡት። አዎ እንጂ ቅድስና require ቢያደርግ ኖሮ የኦርቶዶክስ ክርስትና በብዙ ንጽህና ውስጥ ይኖሩ ነበር። ሆኖም ግን ንስሐ ምንም የማያስፈልገው በኦርቶዶክስ እምነት፣ ምክንያቱም ንስሐም ባትገባ ምንም ችግር የለውም። ጥምቀቱ ንቆ ሰው መንግስተ ሰማያት የሚገባበት መረጃ አለን። ይኸው አሳይተናል። ቅድምም debate ኡ ላይ አሳይቻለሁኝ። አለ መረጃ ምንም አያስፈልግ። Even ሕፃን ልጅ ሳይጠመቅ ራሱ ገነት ይገባል ይገባል ይላል። ከዛ እዛው አንቀጽ ላይ ደግሞ ከፍ ብሎ ደግሞ አይ ካልተጠመቀ አባትና እናቱ ኃላፊነቱን ይወስዳሉ ይላል። ምን አይነት ወንጌል ነው? አንድ page ላይ it's okay ባይጠመቅም it's okay ቢጠመቅም የሚል ነገር አለ። ስለዚህ ፍትሐቱን ጨምራችሁ ስታስቡት ቤቱ በውሸት ተስፋ የተሞላ እንደምንም ብቻ ሲኦል ይግቡ ከዛ በኋላ ምን ያመጣሉ አይነት ነገር ነው። ህዝቡን ተስፋ አለ፣ it's okay፣ አንተ ዝም ብለህ ብቻ ግብርህን እየገበርክ፣ ዕጣንህን እያጠንክ፣ ጭስን እያጨስክ፣ በዓላቶችን እያከበርክ አንተ ብቻ እዛ ድረስ እንጂ አይነት ነገር ነው። ለነገሩ እሱንም ባታደርግም ትገባለህ። Even አሁንም ያልኩትንም ባታደርግም ኦርቶዶክሳዊ ስለሆንክ ብቻ ትገባለህ ስል ኤርሚ መጣና አይ እሱማ በኦርቶዶክስ ሃይማኖት እኮ ሙስሊምም ይገባል፣ ሙስሊምም ጌታን ሳያምን፣ ሳይቀበል፣ ሳይጠመቅ፣ ቁርባንም ምንም የሚሉትን መልካም ስራም ሳይሰራ ሙስሊም ራሱ የሚገባበት ሃይማኖት እንደሆነ ሲጨመር አጋንንትም ይኸው አለና this is so crazy። በቃ ባጭሩ ያ ቤት በምንም ርዕስ fit ማድረግ አይችልም። ምንም ርዕስ የቤታቸው መወያያ መሆን አይችልም። በዛ እምነት ተከታይ ከሆነ አልፈልገውም ይሄን ሁሉ ርዕስ፣ ጥምቀቴን እክዳለሁ። እንደዛ ሰው ማርያም ምልጃ እንደገባችለት እንግዲህ ምልጃ ነው እነሱ የሚሉት፣ እኔ ማስፈራራት መሆኑን አስረድቻለሁ። ምክንያቱም ለምና እንደጨረሰች ኢየሱስ no ብሏታል። No አልምረውም ማለት እንግዲህ ለምናው እንደጨረሰች በኋላ okay ካልማርከው ብላ የሚል ይህን ቃል ተጠቅማለች። እንግዲህ okay ማትምረው ከሆነ ወይም ካልማርከው ጡቴን እቆርጣለሁ ምን ማለት ነው? Precondition ማስቀመጥ ምን ማለት ነው? እያስፈራራች ነው። ስለዚህ ማስፈራራትም በለው ልመናም በለው ምልጃም በለው it doesn't matter። በዚህም በዛም ተስፋ አለ ብለህ የውሸት ወንጌል አትስበክ። እመጣብሃለሁ ዛሬ ብቻ ገና 10 እመጣባችኋለሁ። በይ እንዲህ መሀል መሀል ላይ የገባሁኝ ቁስላችሁ ላይ ወይ ለመፍትሄ ይሆንላችኋል ወይ ይገላችኋል። ይሄ ነው ያለው። ሌላ ምንም የለም። ወይ ሞት ነው ወይ ህይወት ነው ያለው። እንግዲህ ሌላ ነገር የለም። አይናችን እያየ ህዝቡን ወደ ጨለማ እየገፋ
ዳጊ ኧረ ዳጊ እንደው በመድኃኒዓለም ሊቀ ማነው ቤተ ጉባኤ የሚባሉት መምህር፣ የአብነት መምህር ቁስላችንን እንደ ምንድነች አንድ እንደምትባል ወፍ አትንቆሩብን እኮ ብለው ተናግረዋል። ቃል በቃል። አንተ ቁስላቸውን ትላለህ እንዴ? ቁስላችንን አትብሉት፣ አትንኩት፣ አታድሙን፣ የሆነ ቦታ ደምተናል። ቃል በቃል ይኸው ገድላቱ የእኛ ቁስል ሆነውብናል እና ቁስላችን ላይ መናፍቃኑ እየመጡ እየቀጠቀጡን ነው። አንዲት ወፍ ነበረች ብለው በዛች ወፍ አሳበው ቪዲዮ አለኝ። አንተ ቁስል እመታለሁ ብለህ ትላለህ አይደል? እሳቸው ቁስላችንን አትንኩት እያሉ ነው። ተማጽኖ ልመና እንኳን አታውቁም ወንድሞች እናቶች፣ ልመና ገድላት ድርሳናት የኛ ቁስል ናቸው ብለዋል እ?
Give up ካደረጉ እንተዋቸዋለን። Give up ያርጉ፣ አታድንም ማርያም። ከዛ በኋላ ምንም ተስፋ የለም ከዛ በኋላ ካሉ፣ እንደ ዕብራውያን መጽሐፍ ካሉ ጥሩ፣ እዚሁ ምድር ላይ የሚጠናቀቅ ከሆነ ጥሩ እንጂ ገና እዛ ይግባኛለ ካሉ ለምን እንፋታቸዋለን?
ቁስሉን አንተውም ነው የምትለው?
አዎ ኤርምዬ፣ ህዝቡ ወደ ጨለማ እየሄደ ወደ ሞት እየሄደ እንዴት ዝም ትላለህ? ወንጌል ተሸክመ መፍትሄ ይዘህ መድኃኒት ይዘህ እንዴት ዝም ይባላል? ኤርሚ?
ቃል በቃል ቁስል እኮ ነው ያሉት። ቤተ ጉባኤ ማነው? ቤተ ጉባኤ ይባላሉ። አዎ ቤተ ጉባኤን መርጌታ ያውቋቸዋል። I think ማን ናቸው? ከሊቀ ሊቃውንት ስሙር አላምረው ጋር የሚቀመጡት ማን ናቸው? ስማቸውን እሳቸውም ሊቀ ሊቃውንት ነው የሚባሉት። መርጌታ እ?
ስማ ኮነ።
ስምዐ ኮነ።
መርጌታ ስምዐ ኮነ።
አዎ።
ሊቀ ሊቃውንት ስምዐ ኮነ።
አዎ፣ እሳቸው ገድላት ድርሳናት የእኛ ቁስል ናቸው፣ መናፍቃኑ እየመጡ እሱ ላይ ነው እየቀጠቀጡን ያሉት ብለዋል። ቃል በቃል። መኪና እየነዳው ስለሆነ ቤቴ ከአንድ ከ7ና 10 ደቂቃ በኋላ ደርሳለሁ። ቪዲዮውን ከፍተዋለሁ፣ መጽሐፉን ከፍተዋለሁ። ቃል በቃል በቃ መናፍቃኑ እየመጡ እዛ ነው ቁስላችንን ነው የሚያደሙት። እንዴት ቁስላችንን ይቀጠቅጡናል? እኛ ደግሞ ለሱ በቃ አንዴ ነገር ናቸው ገድላት ድርሳናት ለመከራከሪያ አይሆኑም ብለን። እውነት እኮ ነው። ገድላት ድርሳናት እኮ በኦርቶዶክስ እኮ ለመከራከሪያነት አይደለም። ታዲያ ለምን እንደሚጠቀሙባቸው? ህዝቡን ለማፍዘዣ ነው። ማፍዘዣና መከራከሪያ እኛ መቼ ጠፋን? ህዝቡን ያፈዙበታል፣ ህዝቡን ይበሉበታል። ህዝብ ማፍዘዣ፣ ህዝብ መብያ ነው ገድላት ድርሳናት። እሱን ስታነብላት በቃ ጠዋት ጥዱን ተደግፎ ቃለ ሕይወት ያሰማልን በእድሜ በጤና ይጠብቅልን አባታችን ይላል። ምን እንደተነበበለት አያውቅም። ከፈለግን በግዕዝ እናነበዋለን፣ ካልፈለግን በአማርኛም ብናነብ እንኳን ራሱ ምንም እንትን አይጋ ምንም ሰው የለም። ይሄ የተቀበረው ነገር አንተ እግዚአብሔር ይፍታ ብለን ካላልን በስተቀር ብዙ እኮ ነገር ነው ሰው እንዳያውቅ ያደረገው እና ቃል በቃል ብለዋል። ስሙር አላምረው ማለት ነው። I think ስሙር አላምረው ናቸው ማናቸው? ሊቀ ሊቃውንት ስምዐ ኮነ፣ sorry፣ ስምዐ ኮነ። ቪዲዮ አለኝ። ቁስላችን ነው አትንኩብን ልንላቸው ይገባል ብለው ማለት ነው። የሆነች ወፍ ነች ምናምን ነገር ምሳሌ አድርገው ያቺ ወፍ የአህያ ቁስል ነው የምናምንም ነገር እንደዚህ ነው ያሉት።
የአህያ ቁስል ካገኘች ሄዳ ቁስሉ እንዳይጠግለት ቁስሉ እንዳይደርቅለት ደጋግማ ሄዳ ትነካዋለች አሉ። ያቺ ጭሪ የምትባለው ወፍ ናት። እኔ በተወለድኩበት አካባቢ ጭሪ ነው የምትባለው። ከብቶች እረኛ ስለሆንኩኝ በደንብ አውቃለሁኝ። አዎ ልክ ነው። ከብቶቹን ሄዳ እየነቆረች ትበላቸዋለች። እላቸውም ላይ አንዳንዴ እነዚህ መዥገር የሚባሉ ደማቸውን የሚመጡት እነሱንም እየነቀለች ትበላላቸዋለች። እነሱም መብላቷ ክፋት የለውም። እነሱም ሌሎ ደም መጣጮች ናቸው፣ መዥገሮች ማለት ነው። በየከብቱ ብሽሽት ስር እዚህ አፍረተ ስጋቸው ጋር እየገባች መዥገሮቹ እዛ ጋር ስለሚኖሩ የምትነቅል ወፍ አለች። ጭሪ ነው የምትባለው። እሳቸው ስሟን አልጠሩም፣ ግን እንደዛ መናፍቃኑ እየመጡ የእኛን እንደዚህ እያደረጉ ነገር ናቸው ነገር ናቸው መተው ሁሉ ቀን ስለ ገድለ ተክለ ሃይማኖት የሚያወሩን እኛ ነገር ናቸው። ገድላ ድርሳናት ለመከራከር አይደሉም። ታዲያ ለምንድን ነው? እስኪ ገድላ ድርሳናትን ጠራርገው ከምድሪቱ ላይ ያውጡት። አንድ ታቦት የሚባል ነገር አይኖርም። አንድ ቤተክርስቲያን የሚባል ነገር ገድላቱ በሌለበት ታቦቱ የለም። ታቦት በሌለበት ገድላቱ የለም። መጥተዋል እጄ ላይ መጽሐፍቶቹ። ጌታዬ ኢየሱስ ምስክር መጥተዋል እጆቼ ላይ ያሉ መጽሐፍቶቹ፣ እነዛ ያላቸው መጽሐፍቶችም ሁሉ ጭምር። ምክንያቱም ያንን ጻድቅ ብሎ ያለውን ሰውዬ እንደ ድንገት ስሙን ጠራው። እኔ አንተ ወንድም አፈፍ አድርጌ ያስኩታ ስሙን። ከዛ ፈልጉልኝ አልኩኝ፣ አፈላልጉ አልኩኝ መጽሐፉን እና አገኘሁላ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳሙ እውቅና የተጻፈ እናየዋለና። እንግዲህ ጭሪ በላይ መሽገር በላይ ጉዳይ ነው። Okay ኦርቶዶክሳውያን አቤት ድናችኋል? አዎ። እንዴት ዳናችሁ? አምነን ተጠምቀን። አምነን የተጠመቃችሁት? አዎ። መቼ ነው ያመንከው? ኡፍ ህፃናት ጥምቀት ጋር ልትሄዱ ነው? አይ መቼ ነው የተጠመቅከው? የምን እፉ ነው? እንደሚዋጋ በሬማ እፉ አትልም። የት ነው መቼ ነው የተጠመቅከው? ያው 40 80 ነው። 40 80 ማለት ኮንዶሚኒየም ነው ወይስ ጥምቀቱ? በጥምቀት ነው በ40 እና በ80 ቀኔ። አሃ። ድናሃል ታዲያ? አዎ ድኛለሁ። አምኜ ነበር የጠመቅኩት ነው ብለህ ያልከኝ ማርቆስ 16 አሁን እንደተጻፈ ይልሃል። የማርቆስ 16ን procedure ጠብቀህ ነው እንደ አንተ ያመንከው ብለህ ስትለው አዎ ይልሃል። ምን ሰምተህ አመንክ ብለህ ስትለው በእናትና በአባቴ ሃይማኖት።
ኤርሚ የእንግዳ ገብቷል። I think ዲያቆን ይላል። I don't know። አንተ drive safe፣ ቤት ግባና እንትኑን ትቀባለህ። እስኪ ዲያቆኑን ተቀበሉ።
ምን ነው ጨዋታ የማታቋርጪው መነንዬ?
Drive safe። እኔ እንደዛ በሞቅታ እያወራህ ላንተም
እሺ አውሪው አውሪው፣ አንቺው ራስሽ ዲያቆኑን እቀጥላለሁ። በኋላ ከቆመበት ላይ እቀጥላለሁ።
እንቀጥል።
ተቀበዩ። ዲያቆን
ብሩክ አለ? ዲያቆን፣ ዲያቆን።
ዲያቆን አቤል ተኝተዋል። ዲያቆን በቃ።
ሰላም ጤና ይስጥልን።
Mute ከፍተዋል። አለ።
አለ። እሺ።
መጣ አለ። ደርሳል። ኤርሚ ከደረስክ አውራቸው።
እንዴት ነህ? ችግር የለም።
እንዴት ናችሁ?
እንዴት ነህ?
ሰላም ነው ሁሉ አማን?
ደህና ነኝ፣ እግዚአብሔር ይመስገን። አዎ።
መርጌታ ሰላም ብያለሁ። ሁላችሁ እዚህ ውስጥ ያላችሁ እንግዲህ ሰላም።
እሺ፣ እንዴት ነው ወንድማችን? ከየት ቤተ እምነት ነው?
ሰላም አለን። ከኢትዮጵያ ነው።
ቤተ እምነትህን ነው። Yeah, thank you።
ያው ቤተ እምነቴ ያስታውቃል ብዬ አስባለሁ። ቀለሜ ዲያቆን አክሊል አድርጌ ያለው አይታይም።
አዎ፣ መቆንጠጥ ፈልገህ ነው?
ምን?
አሁን ለእኔ የሚታየኝ ጽሁፍ ዲያ ነው የሚለው። ዲያ ማለት ዲያቆን ብቻ ሳይሆን ዲያብሎስም ስለሆነ ማለት ነው። ዲያ ማለት ዲያብሎስ ስለሆነ ማለት ነው። እና ከየት ቤተ እምነት ነው ብዬ ስልህ
አስወርደው እባክህ።
እናንተ በነበራችሁበት ጊዜ ዲያብሎስ ነበር፣ ዲያቆን አልነበረም?
አይ ምልህ ዲያብሎስ ስለሚል ነው እኮ ነው ብዬ የምልህ። ዲያ ማለት ዲያ ስታጠምቀው ዲያ የሚባል ጣዖት አለ።
ያው እንግዲህ በደንብ ይነበባል።
ሄርሜን የሚባልም ጣዖት አለ በሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ በጳውሎስ ዘመን። ዲያ ማለት ደግሞ ዲያብሎስ ማለት ነው። ዲያ ማለት ዲያቆን ማለት ነው። ዲያ ማለት ዲያዲም ብለህ ልትለው ትችላለህ። እና አንድ የተጠየቀውን መልስልን ወንድማችን፣ ከኦርቶዶክስ ቤተክርስቲያን ነው።
እኔ የምለው ግን ማለት አሁን በዚህ ንትርክ በዚህ ፉክክር ማለት እስከ መቼ ነው የምንቀጥለው? እናንተም እያወራችሁ እኛም እየሰማን እስከ መቼ ነው የምንቀጥለው?
እታች አውርጁ። ነገ ጠዋት ዘኬ ዘኬ ያለበት ሄዶ ይብላ።
ቆይ ኤርሚ ቆይ አንዴ አንዴ ንፋስ አለ አንተ ጋር፣ አንዴ mute አድርግልኝ። ለምን ወረደ?
ችግር የለም፣ ችግር የለም።
Okay፣ ይሄ ዲያቆን ምን እያለ ነበር ሰሞኑን? ወንጌል ገብቶኛል፣ ወንጌል በርቶልኛል፣ ከበራልኝ ነገር የተነሳ በኦርቶዶክስ ተዋሕዶ ቤተክርስቲያን እየተገፋው ነውና አግዙኝ ሲል ነበር። ምን ተፈጠረ ዛሬ?
በሉት እንኳን መግፋት አይደለም በሉት።
ምን ተፈጠረ ዛሬ?
No, no, ተው፣ ተው።
Yeah፣ ስለዚህ እንደዚህ ሁለት ምላስ ያላቸውን ሰዎች ማቆየት አያስፈልግም። በቃ ሌላ ሰው እንቀበላለን።
በሉት። ኦርቶዶክስ እንደዚህ አይነቱን ዲያቆን በመቋሚያ ጀርባውን በሉት፣ ጀርባውን። በእውነት ነው ብዬ የምልህ ምን ያደርጋል? ወንጌል ከገባው ታዲያ እዚህ ተገፋው ምናምን ነገር ከተገፋ ለእውነት ከሆነ እውነትን ስበካ። ውይ ውይ ገፋቸው ኦርቶዶክስ ብለን እንድንል ነው። ጀርባውን በሉት በመቋሚያ። አዎ። ለሰነፍ በትሩ ጥሩ ነው ይላል ሰለሞን በምሳሌው ላይ ማለት ነው። እንግዲህ መድኃኔዓለም ስራው ብዙ ስለሆነ በዛ በኩል ሊገባህ ይችላል። ከየት ቤተ እምነት ነህ ተብሎ ሲባል እንኳን ጥያቄ የማይመልስ ለወንጌል ተገፋ ይለናል። እንዴ መጥቶ እንዴት አይነት ነው? አቤቱ ጌታ እንዴ! በዚህ መጥተው brother፣ እኛም ተገፍተን የወጣ ነው እና አሁን ምን ይሁን የተጠየቀው ከየት ቤተ እምነት ነው ነው። ሌላ ቦታ ተገፍቻል አይደል?
አዎ፣ follow አድርጉኝ ሁሉ እያለ ነበር።
እዚህ ደግሞ መጥቶ ከየት
በነገራችን ላይ ሰላም ለእናንተ ይሁን። ያው ካለቀቀን እኮ እንዲህ ነበር የሚያደርገን እኮ፣ ማለት መመሳሰል አንችልም። ስላለቀቀው ነው ሙሉ ለሙሉ ይመስለኛል። እንደዛ ነው። ቅናት ነው በውስጥ ያለው ቅናት። አዎ በጣም አድልቶ ይናገራል።
እስኪ ተቀበሉት። ኮኔ ነው ቴዲ እንኳን አየሁ።
እኔ እሺ ወይ እናቴ አለው። እሺ።
ኤርሚ የተቀበለ።
እሺ ቀኑ ነው።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ድምፅህን ትንሽ ከፍ አድርገው ወንድማችን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። አይሰማም?
ይሰማል፣ ግን ትንሽ ከፍ ታደርገው። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ አርዕስታችን ጥያቄ ለኦርቶዶክስ ብለን አስቀምጠናል። እስላም መናፍቃንና አጋንንት ይድናሉ ወይ ብለን ጥያቄ እየጠየቅናችሁ ነው ለእናንተ ቤተ እምነት ተከታዮች።
እኔ ምን አውቄ፣ እኔ መድኃኒዓለም ነው የሚያውቀው። እኔ እንትን አስተያየት ለመስጠት ነው የገቡት።
አይ አስተያየት አይደለም፣ እኛ አስተያየት ዛሬ ኑና አስተያየት ስጡን አይደለም ያልነው፣ ጥያቄ ለኦርቶዶክስ ነው ያልነው።
እሺ በቃ አውርዱ አውርዱ።
Thank you, yeah, thank you።
ድሃ ክርስትና እንኳ ሲያስነሳ ባለሀብቶች የባለሀብት ልጆች ክርስትና ሲያስነሱ ተደርቦ እንዲያስነሳ ነው የሚነገረው የሚጠየቀው። ለምን ደግሶ ማብላት የማይችል ከሆነ ለልጁ ክርስትናን መግዛት አይችልም። ድሃ ከሆነ በ40 ቀኑ ሊጠመቅ አይችልም። ልጅ ካለው በ40 ቀን አይጠመቅም። በ80 ቀኗ አትጠመቅም። ምክንያቱስ ለአምስቱ ቀዳሾች የሚሆን ምግብ ማቅረብ ማይችል ከሆነ ማን ይቀድስለታል? ስለዚህ ለንስሐ አባቷ ስትናገር ወይም ለንስሐ አባቱ ሲናገር ምንድን ነው የሚለው? የሆነ ክብረ በዓል ላይ ወይም ደግሞ እሁድን ጠብቆ ለምሳሌ ሰኞ 40 ቀኑ ቢሞላው ቀጣዩ እሁድ ቀን ነው መምጣት የሚችለው። ቅዳሴ በሌለበት ሰዓት ላይ ሊቀደስለት ክርስትና ሊነሳለት አይችልም። ለልጁ ክርስትና መግዛት አይችልም ማለት ነው። በሌላ አባባል ጠላና ዳቦ ማምጣት የማይችል ከሆነ ሀብት ከሌለው እንዴት አድርጎ? ስለዚህ አንዳንዶቹ ዓመት ሙሉ የሚጠብቁ አሉ። 6 ወር የሚጠብቁ አሉ። 3 ወር የሚጠብቁ አሉ። ምክንያቱም ቢሏቸው እሁድ ቀንስ አጥምቁልኝ ስል ሰው የለም። ሰው ስለሌለ ሌላ ጊዜ የአዲስ አበባውን ወይም ደግሞ የከተማን አትዩ፣ መላው የገጠር ሕዝብ ምንም ድግስ ማቅረብ የማይችል ከሆነ ክርስትናው አይነሳለትም። እና ስለዚህ ድሃ ምን አይልም፣ አይጸድቅም። ለምን ድግስ አይደግስማ? ተስካር አያበላማ። በምን ይጸድቃል ታዲያ? በምን ይጸድቃል? ዝክር ዘክሮ ማያበላ ከሆነ በምን ይጸድቃል? እና ይሄ ነው ሰውየው እያለ ገዳማትን እየሄደ ማይጎበኝ ከሆነ፣ ጧፍና ጥላ ማይሰጥ ከሆነ፣ መጽሐፍ ማያጽፍ ገዝቶ ማይሰጥ ከሆነ፣ አልባሳት የሚባሉ የቀዳሽ አልባሳት አሉ። እነሱን ገዝቶ መስጠት ማይችል ከሆነ በምን መንገድ ይጽደቅ? በእምነት አይታሰብም፣ የለም። የቤተ ክርስቲያኒቱ አስተምህሮም አይደለም እምነት። በእምነት መዳን በእምነት መጽደቅ የማይታሰብ ነው የቤተ ክርስቲያኒቱ ትምህርት ባለመሆኑ። ስለዚህ ድሃ መጽደቅ አይችልም አሉ ሊቀ ሊቃውንቱ። ብያለሁ ብያለሁ፣ አለቀ። እንደሰማችኋቸው ሰምታችኋል አይደል? ነው ብቻዬን ነኝ የለውም ገዝት ላይ ያለው።
አዎ መርጌታ።
ሰምተናል። ሜሪጌ አሉ እኮ።
አዎ እስ እግዚአብሔር ይመስገን። እንደዚህ በሞባይል እየቀረጽኩ ማሳየትንም እንድችል አቅም የሆነኝ ለዚህም ያበቃኝ ኤርሚዬ ነው። ኤርሚ ነው። ብዙ ጊዜ ተናግሬያለሁ። እግዚአብሔር ይመስገን። ኤርሚ በገዛልኝ በዚህ እንደገና ደግሞ አሁንም ኔትወርኩ ደግሞ ኤርሚ በገዛልኝ የአንድ ዓመት ኔትወርክ ነው እንትን ያለ አንድ ዓመት ነው። የሚቀጥለው ዓመት ነው የምሞላ።
መሪ
በጣም ከብሩኬም በልጫለሁ።
መሪ፣ እኔ አይደለሁም የገዛሁልህ፣ የገዙልህ ወገኖች ናቸው የላኩት።
ብዙ ባለፈውም ሁለት ጊዜ ተናግሬያለሁ። ሌሎች ጋም ይሁንበት ማንም ይሁን ማንም፣ ምክንያቱ ግን አንተ ነህ። እነዛ ሰዎች አውቀውኝ እንትን ብለው አይደለም፣ ግን ለዚህ በቅቻለሁ።
ጌታ ይባርካቸው። ለእግዚአብሔር ክብር ይሁን። ኧረ መሪ ከዚህ በላይ የሚገባ
አሜን፣ እግዚአብሔር ይመስገን። በጊዜውም ስገዛ ምን አይነት ነው የሚገዛ እንዴት ነው የሚለው ብሩክ ጋ እንትና ዳንዬ ጋ ተደዋውሉ ብለን ነበርና ከዛ ነግሬው በጣም ቆንጆ ነው፣ እንዲያውም ጥሩ ሞባይል ነው የገዛኸው ብሎኝ እንደዚህ ነበረ። እግዚአብሔር ይመስገን። እና ድሃ አለ መንግስተ ሰማያት መውረስ አይችልም፣ አይችልም። ክርስትናውም ባዶ ተገዝቶ በገንዘብ፣ ተስካርም በገንዘብ፣ በነፃ የሚባል ነገር እኮ የለም። እናንተ ወንጌላውያን አብያተ ክርስቲያናት እኮ እንዲሁ ጌታ ይባርካቸው። በጥምቀትም የሚከፈል ነገር የለም፣ የሚከፈል ነገር የለም። ተጠመቀ ተብሎ ለጥምቀት የሚሆን ይህን ያህል ብር አምጣ አይባልም። እኔ አልሰማሁም። ብዙ ጓደኞች አሉኝ፣ ግን ሰምቼ አላውቅም። ሲጠመቅ እንዲሁ 400 ወይም ደግሞ 1000 ብር አምጣ አይባልም። ዛሬ ላይ አዲስ አበባ 1000 ብር ሆነዋል። 1000 ብር እና ከየት ያመጣው ድሃ? መንግስተ ሰማያት አይወርስም አይጸድቅም አሉ አባታችን። ኧረ የሚገርም ነገር ነውና እውነት ነው። በቃ አንጸድቅም የሚሉበት ምክንያት ለምን መሰላችሁ? የኦርቶዶክሳውያን ይሄን ጥቅስም የፈሩበት ነገር በጣም ነገ መቼም ጉልጉል ብሎ በደንብ እንደሚወጣ ኢትዮጵያ ውስጥ ያሉም የሚካፈሉበት እንዲሆን ዛሬ ላይ ብቻ ሳይሆን ነገም ረፋዱ ላይ ቢያንስ ከ2 ሰዓት በኋላ እንዲው እንዲደገም ለማሳሰብ እንዲው እንትን ብል በጣም ደስ ይለኛል። ከዛ ደግሞ መቼም አንዳንድ ጊዜ ጸሐፊ ስትሆኑ ማረም ይዳዳቸዋል እና ለማረም ማለት ነው ጽሁፉን። ስለዚህ ለኦርቶዶክስ ጥያቄ ምልክት የለውም ማለት ነው። ለኦርቶዶክስ ብሎ ጥያቄ የለውም። እስላም መናፍቃን እና አጋንንት ይድናሉ። ጥያቄው እዚህ ጋር ስለሚሆን ኤርምዬ በደንብ ይተባበረኛል ለነገ እና ለሌሎችም ጭምር ስለሚሆን ማለት ጥያቄ አለ ጥያቄ በፊደል ስለተገለጸ ጥያቄ ለኦርቶዶክሳውያን አለቀ። ከዛ ድርብ ሰረዝ ማድረግ ይቻላል እና እግዚአብሔር ይመስገን። ስለዚህ ይሄ ነው የምላቸው። አቡነ ተክለ ሃይማኖት ምን አሉ? ኦርቶዶክሳውያን እነሱ ብቻ ናቸው። አባቶቻቸው ጻድቃንስ ምን አሉ? ገድለ ተክለ ሃይማኖት እንዲህ ይላል። ለኤርሚ ልጠይቀው ስፈልግ ስፈልግ ገጽ 265 ደረስኩ። እናንተ ዛሬ እንዲሁ ገረፍ ገረፍ እያደረኩ ምክንያቱ የነበረበት ገጹን አካባቢ ማቀው ስለሆነ ያንን ገጽ እየፈለኩ ማለት ነው። አሁን አገኘሁት። ምን ይላል አቡነ ተክለ ሃይማኖት ያሉት? ከኒህ አባት ነው የሚማረው ህዝቡ ከአቡነ ተክለ ሃይማኖት። ከዚህ በኋላ ክቡር አባታችን ተክለ ሃይማኖት አስቦ ወዮልኝ፣ ወዮታ አለብኝ፣ እውነተኛው ዳኛ በመጣ ጊዜ በዚያን ቀን ምን እመልሳለሁ? የሰማዩ አባቴን ፈቃድ ከሚሰራ በቀር ወደ መንግሥተ ሰማያት የሚገባ የለም ያለውን ቃሉን አላሰብኩምና አሉ ተክልዬ። ወይኔ ያን ጊዜ ወዴት እሸሻለሁ? መዝሙር ያዘምር ነበር አንድ ጊዜ እርምዬ። ምንድን ነው የሚለው? የሆነ የቱ ይሆን መግቢያዬ? የት ይሆን መግቢያዬ? ደራሲው ከዚህ ነው የወሰደው እንግዲህ ከተክልዬ። ተክልዬ ራሳቸው ማጽደቂያ ሳይሆኑ እሳቸው ራሳቸው ስለ መጽደቃቸው እርግጠኛ አይደሉም። እና ምን አሉ? ወይኔ ያን ጊዜ ወዴት እሸሻለሁ? ከሕያው እግዚአብሔር ከቁጣው ፊትስ ወዴት ሄጄ እማጸናለሁ? ወዮልኝ፣ ለሰማያዊ ሙሽራ ሰርግ በበጎ ስራ አልተሸለምኩም። እኔ ወዮልኝ፣ ጨው ምግብን ሁሉ እንዲያጣፍጥ እሱን ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ከአፋ አጥለው ሰዎች እንደሚረግጡት ሆኛለሁ። የሚረገጥ ሆኛለሁ። ማናቸው? ተክልዬ። መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር። ባለመድኃኒትንስ ማን ይፈውሰዋል? ራሱ የሚድንበትን መንገድ ካላወቀ። ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንን ፈወስኩ፣ ለራሴ ግን ሕመምተኛ ሆንኩ። ለዓለም አበራሁ፣ ለራሴ ግን ጨለምኩ። ተክልዬ ናቸው እንዲህ የሚሉ፣ ተክልዬ ናቸው እንዴ። ራሳቸው ለራሳቸው የተናገሩትን አይተን ባይሆን አንመጣም እንዴ? ተክልዬ ያዱን ጨለማ ነኝ እኮ አሉ። ጨለማ ውስጥ ነኝ፣ ወዮልኝ። የእረኛው አለቃ ኢየሱስ ሲገለጥ ወዴት ይሸሻሉ አሉ። አሁን እሳቸው ለመሸሽ ነው የሚሞክሩ። ወዴት ይሸሻሉ? ወደ ሲኦል እንጂ፣ ወደ ሲኦል እንጂ። የሚገርም ነገር! እንዲህ አይነት ጽድቅ አለ እንዴ? እና ህዝባችን ትጸድቃለህ ወይ ቢባል እንዴ ጽድቁ ቀርቶብኝ በወጉ በኮነነኝ የሚለው እንደዚህ ያሉ ከአባቶቹ የተማረው ነው ማለት ነው። ከአባቶቹ የተማረው ድቅድቅ ጨለማ ይጠብቀኛል አሉ አቡነ ተክለ ሃይማኖት። ወዴት ይሄዳሉ አሉ ንጉሱ ሲገለጥ። ምክንያቱስ ለሰማያዊ ሙሽራ ሰርግ በበጎ ስራ አልተሸለምኩም፣ በክፉ ስራ ግን ሐሙስና እሁድ እባብን ግደሉ በዚያ ትድናላችሁ እያልኩ ነበረ እንጂ እንደማለታቸው ነውና ጌታ ይባርካችሁ። ጣልቃ ገብቼ ከርዕስ ውጭ ሆኜ ሊሆን ይችላል። ተባረኩልኝ።
ጌታ ዘመኖትን ይባርክ አባ። ቅድም አላዩትም እንጂ መሪ ጌታ አድርጉ። ተባረኩ። ለሁል እንግዲህ አዱ ነው ምን ማድረግ እንደሚቻል። እሺ ኤርሚዬ፣ እንዴት ነው ፕሮግራማችን የሚሆነው? መርጌታ የምታግዙ በሙሉ ጻፉ፣ እኔ ጋ ችግር የለውም። ብርሃን አይችሻለሁ ወይም ወንድም ነህ መሰለኝ። ብርሃን ባልና ሚስት ናችሁ። ሌሎችም እንደዚሁ ያ መርጌታን በተመለከተ ቤት ለቀዋል። ልታግዟቸው የምትወዱ ሁሉ በቅንነት ከኛ ጋር በጣም ረዥም ጊዜ ያገለገሉ አባት ናቸው። እያገለገሉም ያሉ ልጅ አለኝ እያሉ ነው። እሳቸውም እንግዲህ ትምህርት ቤት ዘመን ነው። ጌታ ዘመናችሁን ይባርክ። ኑኑዬ ሁላችሁም ኢየሱስ ምስካሬ ገባሽ እሰይ መጀመሪያ እሷ ናት የጻፈችና አዎ፣ የጌታ አይቻለሁ ልከህልኛል።
ሰላም።
አንዳንዶች message እየደረሰኝ ወዬ የኔ እናት ቀጥይ ተባረክ።
አዎ ሰላም፣ እንደምን ዋላችሁ? እንዴት አመሻችሁ? ስራ ቦታ ሁኜ ነው ደበቅ ብዬ በ headphone ነው ማወራው እና ብዙም አላወራም። መሪጌታ ሁላችሁም ተባረኩ። እግዚአብሔር ዘመናችሁን ይባርከው። ባለፈው ኤርሚዬ ስለ መሪጌታ ኔትወርክ በተመለከተ ሲናገር አዳምጥ ነበረ። ከዛ በየት በኩል እንደማገኝዬ ለኤርሚ message ሰድጄ ነበረ ፈልጌህ ብዬ ቁጥሬነን። በዛ ሰዓት ደግሞ account ኡ ተዘጋበት። አጋጣሚ ሆኖ መሰለኝ። እንዲያውም subscribed ማድረግም ጀመርኩኝ። ከዛ በኋላ እናንተም እንደዛ ከሆነ ለመዘጋቱ ይረዳለኝ ስትሉ አይታችሁ ከሆነ ትኝ ይታያችኋል ብዬ ነው ገምተው። ባገኘሁት አጋጣሚ በገባሁ ጊዜ share አደርግና መልሼ ደግሞ አለቆቼ እንዳያዩኝ ደግሞ መለስ ስላለሁኝ ገባ ወጣ እያልኩ ነው የማየው። ተባረኩ። ብዙ ብዙ ከአካባቢ ከዘመዶቼ የደረሰ ምስክርነትም አለ የምናገረው ዛሬ አይደለም። ግን ለመሪጌታ እግዚአብሔር ይስጥልን ለሚያደርጉት ለሚያተርፉት ነፍስ ሁሉ የሚቀጥለውን አመት እችላለሁ ብያለሁ፣ ቃሌ ነው። ሌሎችም እየረዱ ነው። በጣም ነው የምናመሰግን ለሚረዱት ሁሉ። በቃ contact አደረጋችሁና account ኡን ትሰዱልኛላችሁ፣ ሰድላችኋለሁ። ኤርሚዬ እየሰማኸኝ ነው?
አዎ እህታችን እንዴት ነሽ?
Okay፣ ተባረክ ተባረክልኝ። ሌላ ጊዜ ወይም ወደ ኋላ ቤት ከገባው በኋላ ጊዜ ካለ አንድ ቁጥር ሰድና ጊዜ ካላችሁ ካስገባችሁ ይናገራለሁኝ። እኔ የጎንደር ዙሪያ ተወልጄ ያደግኩ ነኝ እና ደንቢያ ደረስጌ ተክለ ሃይማኖት ቤተሰቦች ቄሶች፣ ዲያቆኖች ያገለግሉ ነበር እና አንድ ዘመዳችን long time ago, very very long time ago፣ እኔ ገና ልጅ እያለሁ ነው፣ አዲስ ኪዳንን አንብቢ እያለ ይነግረኝ ነበረ። እና የቄስ ዘመድ የቄስ ዘር ሲሆን ደግሞ ታውቃለህ፣ በቃ እንዴት ነው ደግሞ ወደ ጴንጤዎች የሚገባና በድብቅ በግልጽ ሳልናገር በውስጤ ግና ማምነውን እያመንኩ ቆየሁና ግን በይፋ አሁን ግን ስናገር ዘመዶችም እህትም ወንድምም አንድም ሰው አሁን ደውሎ እንኳን ሰላም የሚለኝ የለም። በቃ ልክ እንደ ጭቃ የነካ ጨርቅ አድርገው ነው የሚያዩኝ። እንደዛ ነው፣ አልገባቸውም። እና ያን ዘመዳችን ግን አንዱ ዲያቆን ነበረ። አዲስ ኪዳንን አንብቡ እያለ የሚመክረን የነበረ ልጅ እንደበራለት ሲያውቁ ደብድበው ዓይኑን አጥፍተው በአንድ ዓይኑ እያነበበ ሳለ መልሰው ገደሉት። እና ያን በተመለከተ፣ አዎ ያሳዝናል። ያን በተመለከተ ሌላ ደግሞ መሪጌታ ደግሞ ስለ ደፍተራ ምናምን ባለፈው አንዴ ገባ ብዬ ሳዳምጥ ደግሞ ልክ ከ life ኤ ጋር የተያያዘ ነገር ሲናገሩ ሰማሁኝ እና አሁን እንደዚህ በአጭር ጊዜ የሚነገር አይደለም እና ሌላ ጊዜ እገባለሁኝ። ስሜ ትዕግስት ይባላል። ግን ያው የኢየሱስ መስካሪ ብዬ ነው ከዛ ላይ እንደምታዩት ነው። አሁን ተባረኩልኝ። ወደ ስራ ተመልሼ ልገባ ነው። ዘወር እያልኩ ነው አዳምጣለሁኝ፣ ገባ ወጣ እያልኩኝ ግን እንደዚህ live ላይ ለመናገር ጊዜው ስለሌለኝ ነው። እግዚአብሔር ይስጥልኝ ለምታደርጉት ነገር ሁሉ።
ተባረኪ እህታችን፣ ጸጋ ይብዛልሽ። እንኳንም ጌታ ረዳሽ።
አሜን አሜን። አዎ።
መናገር በምትፈልጊ ሰዓት ላይ ላኪልን። የምስክርነት ጊዜ አዘጋጃለሁ።
አዎ። እንደዚህ ትዝታው ይባረክልኝ። ደውዬ ምስክርነቱን ነግሬዋለሁኝ። ዩቱብ ላይም ሲናገር comment ላይ ጽፌያለሁ፣ እውነት ነው ብያለሁ ብዬ። እሱ ነው ለእኛ ካልከበደ እንዴት ለእናንተ ይከብዳችኋል ሲል ሞራል ሰጠኝ። በቃ ትከሻዬ ላይ ከብዶት የነበረውን ነገር ሁሉ ቀለለኝ። እውነቱን እኮ ነው አልኩኝ። እኛ ስንቀድስ የነበር ነው ወጥተን ሀቁን ስንናገር እንዴት ለእናንተ ይከብዳል ሲል እንደ እኔማ አዋራ አይደለሁኝ እውነት ነው ብዬ ድፍረቱን ሰጠኝና የሞተልኝ እያለ ለምን እህቴን ወንድሜን እንደዚህ ይላሉ? በዘራችን እኮ የቄስ ዘር ነን እያሉ እነሱ እኔን በቃ ተሸማቅቄ የምኖረው ምንድን ነው ብዬ ለጌታ እጄን ሰጠሁኝና ነፍሴ ማረፈ።
እናንተም ተባረኩልኝ። ሌላ ጊዜ አገኛችኋለሁ። ሰላማችሁ ይብዛ።
አሜን። ተባረክ እህታችን።
አሜን። ደህና ዋሉ።
እንትን እያሉኝ ነው። ቆይ አንዴ፣ በጣም ብዙ እንትኖች።
እንኳን እግዚአብሔር ረዳሽ።
አሜን አሜን። መሪጌታ
እንኳን እግዚአብሔር ረዳሽ።
አሜን አሜን።
አየሽ፣ ዓለም በሙሉ እንደዚህ ነው። ጌታም ራሱ የተናገረ ምንድን ነው? ዓለም አልተቀበለችኝምና እናንተንም ደግሞ ምን አትልም፣ አትቀበላችሁም።
እውነት ነው፣ እውነት።
በቃ ይሄ ህይወታችን ነው። ዓለም የምትቀበለን እርሷን ስንመስል ነው። እርሷ የምታመልከውን ስናመልክ ነው። እሷ የምትናገረውን ነገር ሁሉ ስንናገር፣ ስንጠጣ፣ ስንዘፍን፣ ስንጨፍር፣ ሰው ካልጨፈረ እንኳ ተነስቶ ካልጨፈረ ምንድነው አንተ ጴንጤ ሆነሃል እንዴ? ካልጠጣ ምንድነው ጴንጤ ሆነሃል እንዴ የሚባልበት ከዓለም ስንወጣ የግድ ነው። ዓለም ልትጠላን ግድ ነው። ምክንያቱ የኢየሱስ ሕይወት በሕይወታችን ውስጥ ስለሚታይ
እውነት ነው።
እንድንጠላ የሚያደርገን ያ የኢየሱስ ሕይወት ነው። ምክንያቱ የመንፈስ ቅዱስ መቅደስ ተደርገን ነው የምንሰራ። ልዑል የሰው እጅ በሰራው መቅደስ አይኖርም እንደሚል ማንጋ ነው ታዲያ? እኛን መቅደስ አድርጎ ሰርቶናል። ስሙ ብሩክ ይሁን። ለዚህ ነው የሚታዘዘ ቢኖር ብሎ እኔና አብ ወደ እርሱ እንመጣለን፣ በእርሱም መኖሪያ እናደርጋለን። ታዲያ ይሄ ከሆነ አብም ወልድም በእኔ ሕይወት ውስጥ ካሉ ዓለም እንዴት አድርጎ ይመቻታል?
እውነት ነው፣ እውነት ነው። እያየነው ነው።
አይመቻትም። ታዲያ ጠጋ ጠጋ በሉ ብሎ ደግሞ አይቀመጥም። እኔ ነግሬያቸዋለሁ፣ አሁንም አልደግመውም። ግን ልክ ጌታ ወደ ሕይወት ሲገባ በእውነት እላችኋለሁ ለሁላችሁ ይሄ ጻድቃን ተክልዬን ነው ያጣኋቸው። እዛው ላይ ተክልዬ ገዳም ነበረ፣ ገዳመ አስቄጥስ የሚባል አጣኋቸው። የሉም፣ ቀለሉብኝ። በቃ የለም እንዴ ማርያምን ጊዮርጊስ ነው ምንድን በሙሉ አጣኋቸው። እና በኋላ ላይ ሲገባኝ ኢየሱስ ሲገባ፣ ኢየሱስ ወደ ህይወታችን ሲገባ ደባል ሆኖ አይደለም፣ ድርብ ሆኖ አይደለም የሚኖረው። ብቻውን ሊመለክ ይፈልጋል። ብቻውን ስፍራውን ሊይዝ ይፈልጋል እንጂ ቀናት እየተፈራረቁ ኢየሱስ ደግሞ ቀኑን ጠብቆ የሚሰራ አይደለም። ወይም ደግሞ ጠጋ ጠጋ በሉልኝ ብሎ ማርያምንም ሌሎችንም ሁሉ ጠጋ ጠጋ በሉ ብሎ የሚቀመጥበት አይደለም። አንድ ልብ አለን። ያ ልብ ደግሞ ኢየሱስ ወርሶታል።
አሜን።
ኢየሱስ የራሱ አድርጎታል። እስከ ሞት ድረስ ደግሞ ልንታመንበት፣ እስከ ሞት ድረስ ልንታመንበት ነው ይህን ያደረገን። ስሙ ብሩክ ይሁን እና ከመንፈስ ቅዱስ ነው፣ ከማንም ከራስሽ አይደለም። ነገሮች ሁሉ ያ ሊመስሉን ይችላል፣ ግን በአብ ዘንድ ተመዝግበሻል። ስምሽን ጠራ እግዚአብሔር ነይ አለሽ። በቃ ውጭ አለሽ። ለዚያ ድምፅ ደግሞ ታዘዝሽ። ከብዙ ኮተት ነፃ ወጣሽ ጌታ። ከብዙ ኮተት፣ ከብዙ ረጋሚዎች፣ ከብዙ ደጋሚዎች።
እውነት ነው። በፊሽካ ነው የጠራኝ።
ከብዙ ደጋሚዎች ደንቢያን አውቀዋለሁ።
በፊሽካ።
ደንቢያን አውቀዋለሁ። ትልቅ ቅኔ ቤትና እንትን አለው፣ አቋቋም ቤት አለ። በጣም የታወቀ የአቋቋም ትምህርት ቤት አለ። እዛ ተምሬያለሁ። 78 ዓመተ ምህረት ላይ እዛ ትምህርት ቆይቻለሁ። ወዲያውን ነው ከዛ 78 ጥቅምት ላይ ወደ እንትን ገባሁ ማለት ነው፣ ጎንደር ቃ ኢየሱስ ገዳም ላይ። እና እግዚአብሔር ይመስገን ጌታ ነው የረዳሽና አሁንም እስከ ፍጻሜ ድረስ ጌታ ይርዳሽ። ጌታ ከአንቺ ጋር ነው። አይዞሽ። ወንጌል አይቅለልብሽ፣ ጸሎት አይቅለልብሽ፣ ወንጌል አይቅለልብሽ፣ ጸሎት አይቅለልብሽ። አይዞሽ የኔ እህት። ኮተትን ሁሉ ያራገፈልሽ የእርሱን ወንጌል የእርሱን ሕገ መንግስት የሆነ የወንጌል ቃል ትሸከሚ ዘንድ ስለሆነ
አሜን አሜን።
ጌታ በነገር ሁሉ ይባርክሽ የኔ እህት። ተባረኪ፣ ተባረኩ ሁላችሁ።
አሜን።
እግዚአብሔር ይመስገን።
ኤርሚዬ ኤርሚዬ፣ ኤርሚ አለ?
አቤት አቤት።
እስኪ ጠይቀኝ፣ ከየት ቤተ እምነት ነሽ በሌ። በቃ እንዲያው እኔ ብትጠየቅ፣ እኔ እኮ ቢጠይቁኛ ሁል ጊዜ ስትጠይቁ እመልሳለሁ። አንድ ጠይቄ ወደ ስራ ከመግባት በፊት እባክህ።
እሺ፣ ከየት ቤተ እምነት ነሽ?
እኔ በጌታ ነኝ። ሃሌሉያ።
አሜን።
ሰላማችሁ ይችን ነው በቃ ሰዎችን ሲጠይቅ እንዲህ ቢሉ ምን አለ ላለሁኝና ስመኘው ነበር።
አሜን። ተባረኪ።
ተባረክልኝ።
አሜን። Thank you.
ሰላማችሁ ይብዛ።
አሜን።
አሁን follow አደርጋቸዋለሁ ሁላችሁ።
አሜን። ተባረኪ። እሺ።
አሜን። ቻው በሉ።
እሺ፣ ጸጋ ይብዛልሽ።
አሜን። እሰማለሁ ድብቅ እያልኩ።
መርጌታ ብለሽ ጻፊማ። እሺ ጻፊልኝ በውስጥ message።
ወደ እኔ ነሽ? ይቅርታ።
አዎ።
ምን አልሽ?
መርጌታ ብለሽ ጻፊልኝ።
እሺ፣ አሁን አደርግልሻለሁ። እሺ፣ thank you, thank you, okay, thank you።
አዎ፣ ሌላ ብዙ ልጆች የጻፋችኋል፣ እምቢ ያለኝ ያላችኋሉ። አብዛኛዎችን follow back ሳረጋችሁ ነው message መላክ የምትችሉ፣ ከኔ ጋር friend የሆናችሁ ስለሆናችሁ እና ወይማዬ ላኪው።
እስቲ ቆይ፣ አየሽው? ላኩኝ። አዎ፣ መሪጌታ አልኩኝ። አየሽ?
መሪጌታ አልሽ? Okay፣ አዎ፣ አይ አገኘዋለሁ።
እሺ።
አዎ፣ ብዙ ልጆች መሪጌታ ብለዋል። መቀጠል
Comment ላይ ነው መሪጌታ ያለችው። Inbox አድርጊልኝ ነው ያለችው።
Inbox ነው የምታደርጊልኝ።
አዎ እስቲ ቆይ፣ እኔ ብዙም ቴክኖሎጂውን ብዙም አይገባኝም።
እኔ አረግልሻለሁ።
የቤት ልጅ ነኝ።
እኔ hi እልሻለሁ፣ ችግር የለውም። እኔ hi
ቲክቶክም ቲክቶክ setup sign up ያደረግኩት ኤርሚያስ ለማዳመጥ ብዬ ነው። ይሄ ሀቅ ነው እና ብዙ አይደለም ግን ፈልጌ ያገኛችኋለሁ።
ችግር የለውም።
እሺ፣ በኋላ ቤት ስገባ ሰላማችሁ ይብዛ።
እሺ፣ ተባረኪ።
Okay፣ ቻው bye።
ጌርሳምዬ ተባረክ። ጥሩ ማስተዋል ነው። ላይ ብዙ ልጆች መርጌታ እያሉ እየጻፉ ነው እና ኤርሚያውን ትልክልኛለህ ለእያንዳንዳችሁ ስወጣ ከዚህ የምርጌታን account እሰጣቸዋለሁ። ሌላ መጽሐፋቸውን እንሽጥ፣ ሌላ ጊዜ በሰፊው ወደሱ እንዞራለን ብዬ አስባለሁ። አሁን ለጊዜው ያሰቡ አንድ ስድስት ሰባት ሰው በላይ አይቻለሁ። ከዛ ውጭ message አዎ ቤሪ አግኝቻለሁ። በሙሉ የጻፋችሁትን እያየሁት ነው። ከላይ ሲመጣ message መርጌታ መርጌታ የመርጌታን account ላኪልኝ የሚል የተጻፋለ። ድንገት follow back ያላረኳችሁ ልጆች ካላችሁ አሁን ልክ እንደሱ አይታይም እያላችሁኝ ብሮ አይታይም ስትሉኝ እንትን add እያረኳችሁ ነው friend list ውስጥ እና and then message መላክ ለእኔ ትችላላችሁ። ጌታ ዘመናችሁን ይባርክ። ተባረኩ። በጣም ደስ ብሎኛል። ኤርሚዬ ቀጥል የምትለው ካለ። ኑኑዬ አይቻለሁ። ተባረኩ። ብሩክ አይቻለሁ፣ አይቻለሁ፣ ብዙዎችን አይቻለሁ። የላካችሁልኝ ልጆች ተባረኩ። ጌታ ዘመናችሁን ይባርክ። ቶሚዬ ቁጥር ስላለኝ ብዙዎች ስለምንደዋወል ያ ጋሽ በሌ ደግሞ ጌታ ዘመንህን ይባርክ። መቼም ጋሽ በሌ በጣም የሚገርም ነው። እሺ ቤሪ አይቼዋለሁ። ተባረኩ። ጌታ ዘመናችሁን ይባርክ። አይቼዋለሁ የላካችሁልኝን ሁሉ yeah ጽፍላችኋለሁ። Yeah ለእኔ ጻፍ፣ የጌታ ጻፍልኝ እንዴ እንዳልክ እያለ ተባረክ። Yeah እና ላኩልኝና በቃ መርጌታን እንደው እንትን እላቸዋል። ልጆቻቸውን ትምህርት ቤት ያስገባሉ። መቼስ እንግዲህ ከኛ ጋር አይደሉ። አወራውታለሁ መርጌታ፣ እኔም በውስጥ እናወራለን። ተባረኩ። እንግዲህ tap tap share የምታደርጉ ያሲንዬ፣ yeah እኔም አይቼዋለሁ፣ ያሲንዬም አይቼዋለሁ። ጌታ ዘመንህን ይባርክ ያሲን፣ አይቼዋለሁ message ህን። ኧረ ብዙ ነው message ኡና ተባረኩ። ድንገት መጻፍ ፈልግ ጽፈህልኛል። እሺ user እንግዲህ ስም የለውም። Yeah follow back አረጋችኋለሁ። አሁን መርጌታ ብላችሁ መጻፍ ለምትፈልጉ follow back ሳረጋችሁ እኔ message ጋር access ኡ ይኖራችኋል። ተባረኩ። Yeah ጌታ ዘመናችሁን ይባርክ። ተባረኩልኝ። እሺ፣ ኧረ በጣም ትልቅ ስራ ልንሰራ ትልቅ ያቀድኩት አለ። አሁን ምንም አልልም። 2026 በቃ ሊገባ አካባቢ ትልቅ ስራ እንሰራለን። ጌታ ይረዳናል። በብዙ ጸሎት እነ መርጌታ እንድትረዱኝ ይፈልጋሉ። ትልቅ ስራ ጌታ ቢረዳን ብንኖር ጸልዩ። ኤርሚያስ አበበ ቲክቶክ ላይ ብቻ እንዲቀር እኔ አልፈልግም። ትልቅ ስራ መሰራት አለበት። በብዙ ጸሎት አግዙን። በብዙ በብዙ እግዚአብሔርም ይረዳናል። በቃ ከረዥም ጊዜ በፊት እግዚአብሔር ብዙ ነገር እንደሚያደርግለት ተናግሯል። ይህም ደግሞ በአንዳንዶቻችን ላይ ሸክም አድርጓል። እዚህ ቲክቶክ ላይ ብቻ መቅረት የለበትም። በጣም ብዙ ስራ ሰርቷል። ጌታ ይባረክ። ከፌስቡክ ጀምሮ ብዙዎች አሁንም እህታችን ስትናገር እንደነበረው በጣም ትልቅ ስራ ሰርቷል።
አሁን ደግሞ የበለጠ ስራ ሌሎች ዓለም ላይ እንዲደርሱ፣ በሌሎች ዓለም ላይ እንዲደርስ ትልቅ ስራ መስራት አለብን። በደንብ መዘጋጀት አለብን። ከነፍሳችን በጸሎት እንጀምር። ጸልዩልኝ፣ ጸልዩልን ለኛ። የእውነት እግዚአብሔር ይረዳናል። በብዙ ጸሎት የእውነት ይሳካ ብላችሁ ጸልዩ። ይሳካ። አንዳንዱ ሰው መድረክ ሊወድ ይችላል ወገኖች። አንዳንዱ ሰው ማታ ይሉ ነበር፣ ኤርሚየም ማነው ወንድሜ እንዳልክየም ይሉ ነበር። መድረክ የሚሳካላቸው ሰዎች አሉ። ትልልቅ የጴንጤ ቸርቾች በመስራት የሚሳካላቸው አሉ። መሬት ላይ ቁጭ ብሎ ደግሞ ወገብ እስኪታመሙ ድረስ ወንጌልን ለትውልድ የሚያደርሱ አሉ። እንደዚህ መሆን የለበትም። በቃ ይብቃ። 11 ዓመት በጣም በቂ ነው። በቃ ማሰብ ከምችለው በላይ ነው። የእውነት መሬት ላይ እንዳያችሁት ነው። ከበሽታም አልፎ ኤርሚ ከኔ በላይ ውስጡን ኑሮውን ህይወቱን የሚያውቅ የለም። እንዲህ ነው እንዲህ ነው ማለት አልፈልግም፣ ግን ከራሱም እየተቆረሰ ነው ለሰው ስለ እውነት ጌታ በሚያውቀው። እና ምንም ብዙ ነገር አልልም፣ ግን it's gonna come time እና we'll talk about it። ግን ለጊዜው ግን በቃ ጸልዩልን፣ ጸልዩልን። ተናገር እውነቱን። ቲክቶክ ላይ ብቻ መቅረት የለበትም። እንደዚህ ወገኖች ተባብረው ሁላችንም tap tap ም share የምታደርጉ፣ የምታገለግሉ በቅንነት እህቶች ወንድሞች ሁሉ ይሄ ብቻ አይደለም፣ በሰፊው መውጣት አለበት። ኤርሚ እሱን ፊት አድርገን ከኋላኛ ደግሞ አለን ሁሌ በየትኛውም ነገር እያገዝ ነው ማለት ነው። ይሄ ደግሞ ለእግዚአብሔር መንግስት ነው እንጂ ለእሱ ምንም አይጠቅመው። ለግሉ እኔ ምንም ነገር አልጠይቅለትም። ለግሉ እኔ አልጠይቅለትም። ብዙ መልካም ወገኖች ስላሉ እና እንጸልይ በብርቱ፣ በእውነት እንጸልይ። እኛም ራሳችን ቲክቶክ ላይ ብቻ አይደለም፣ ቲክቶክ የሚመጣ ሰው ብቻ እናስተናግድ። እነ ዳግዬ እንኳን ያውቁታል መድረኩንም፣ እነ ጌርሳም እነ መርጌታ ደስ አይላችሁም? ዓለም እያያቸው ቢሰብኩት ይህን ቃል እንዲህ እዚህ ውስጥ ተደብቆ መቅረት የለበትም። ለምን አንዳንድ so called ጴንጤዎች ቲክቶክ ይደብራቸዋል። ገባችሁ? ቲክቶክ ደባሪ ነው። ስለዚህ ደባሪው ቲክቶክ ግን አደባባይ መውጣት አለ። እንሄድላቸዋለን፣ እንሄድባቸዋለን፣ እንሄድባቸዋለን። እና በዚህ ዙሪያ ብዙ ምለዋለን፣ ግን በብርቱ ጸሎት፣ በብዙ ጸሎት አግዙን። ጌታም ይረዳናል። እንቀጥላለን። እዚህ ቁጭ ብለን ሰብልዬ ጽግዬ እየተባባልን አንቀርም። የእውነት የኛ የኛ ነው። እኔ መታየት መታወቅ ምንም አይደለም። ግን ኤርሚ already ወጥቷል። በቃው ግን ወንበር ላይ ቁጭ ብሎ በቃው፣ መሬት ላይ ቁጭ ብሎ በቃው። ልጆች ህፃናት ልጆቹን አይታችኋል። በአንዲት ትንሽ ቤት ቁጭ ብለው እያገለገለ ልጆቹን ቁጭ ብሎ እንኳ የሚያጫውትበት time የለውም። Internationally መውጣት አለበት። ይሄን ዓለም ሊያዩ ይገባል። ለእሱ አይደለም አምላኩ ስለላከው። በቃ በአባቶች መንፈስ የሚመላለስ ቅን የእውነት በኤርሚ ጋር ስንጣላ እኔና ኤርሚን በውስጥ አገር እስኪገለበጥ የምንጫጫህበት ጊዜ አለ። የምናገረው እውነት ስለሆነ ነው ወገኖች። የኛ ሰፋ ባለቤት ምናምን ልንኖር እንችላለን። አምላኩን ነው እያገለገለ ያለው፣ ስራ አይሰራም። በቃ እግዚአብሔርና እግዚአብሔርን፣ እግዚአብሔር ደግሞ በብዙ ስላስነሳው በቃ ይሰጠዋል። ተጣልቶም ተሳድቦ የሚሄደው ሁሉ እየመጣ ያገለግላል። ችግር የለውም። ኦርቶዶክሶችም ይመጣሉ፣ ሙስሊሞች፣ ገና አይሁዶች እየተጠሩ እየመጡ ነው። እያየን ነው ቁጭ ብለን እኛ በዚህ ቲክቶክ ውስጥ። እና በትልቁ ወጥቶ ቁጭ ብሎ ወንበር ይዞ ቁጭ ብሎ ደግሞ አምላኩን ማገልገል አለበት። መታየት አለበት። ኢትዮጵያ መታየት አለበት ወገኖች። አሁን ቅድም ዝም ብዬ ነበር ምሰማ፣ ስራ ላይ ስለሆንኩ አርቄዋለሁ ስልኩን። ብሩኬ ነበር የሚያስተምር፣ ራቅ አድርጌው ስልኩን ስራ ስለነበረኝ ቤት ውስጥ እሰራለሁ ኮምፒውተር ላይ እና ራቅ አድርጌ ቁጭ ብዬ እሰማለሁ። እና ኦርቶዶክሶች ገብተው የሚያደርጉት ማላገጥ በጣም ነው የሚያሳዝነው። በዚህ ደረጃም ተሰብኮ እስካሁን በስንት ውጊያ ነው ብዙ እህቶች ወንድሞች የሚውሉት። የእውነት ኤርሚ በዚህ ደረጃም ሰብኮ still ያልገባው ሰው አለ። በጣም ግራ የሚገባኝ ረዥም ጊዜ ከኛ ጋር እኮ ነበሩ፣ አሁንም አሉ ወንድሞቻችን እህቶቻችን ኦርቶዶክሶች አሁንም ይሳደባሉ። አይሁዶችም ቢሆን ሙስሊሞችም አሁንም ሊናገሩ ይፈልጋሉ። ይሄ ስለዚህ ቲክቶክ እየዋሉ ይሄን ሰምተው ካልዳኑ ሌላውማ ያልሰማው ምን ይሆን? እንድረስላቸው። በቃ የመጨረሻ ተጋድሎ ልንጋደል የምንችለውን ነው የምነግራችሁ። የመጨረሻውን አርገን ያለንንም የሌለንም ሁሉን አድርገን ወንጌልን በትልቁ አሰብከን ጌታ ያውቃል። ጌታም ቢመጣ ይምጣ፣ ዘመኑም እያለቀ ስለሆነ እኔ ምንም በቃ ከዚህ ውጭ ምንም ልላችሁ አልችልም። መረዳዳት ጥሩ ነው። አባቶችን፣ ወንድሞችን፣ እህቶችን መርዳት በጣም ጥሩ ነገር ነው። የእውነት ነው የምላችሁ። አላችሁ ብዙ ወንድሞች እህቶች ደግሞ ኤርሚ ጋ ምን እናድርግ፣ ምንም አታድርጉ ብዬ ዝም ያልኳችሁ አለኝ ስራ። ቆይ ተረጋጉ፣ አለ ትልቅ ስራ ያልኩ ልክ ነው እኮ፣ ይጠቅመዋል እኮ ገንዘብ ብትልኩለት ብታግዙት ለልጆቹ የትምህርት ቤት season ነው፣ ደስ ይለኛል ብታረጉለት። በጣም ከማንም በላይ እኔ ነፍሴ ሀሴት ታደርጋለች። ግን ከግሉ ውጭ የሆነ ደግሞ internationally መድረስ ያለበት ሰፈር አለ። ኤርሚ ቲክቶክ ስለማይገቡ አንዳንዶች እድሉም የላቸው። መርጌታ እንኳን ከኛ ጋር ያወሩ surprise ነው ያደረጉኝ ዛሬ ስልክ አልነበረኝም ሲሉ እኔ በጣም ነው የእውነት የደነቀኝ። ለምን ገብቶ እየገቡ አንድ ዓመት ይሆናቸዋል ቢያንስ ከኛ ጋር የሚያገለግሉ፣ ሊበልጥም ይችላል። አላቅም። ይሄን ነገር አሁን ደውዬላቸዋለሁ ሶስት አራቴ አልተገናኘንም። አጋጣሚ ሆኖ ስልክ አላነሱልኝም እንጂ አሁን የሚያስደነግጥ ነገር ነው ይሄ ራሱ። ከዛ ማለፍ እንችላለን። መታየት ሲኖርባቸው፣ መውጣት ሲኖርባቸው፣ መናገር ሲኖርባቸው። እንግዲህ ሌሎች ደግሞ ስልክ ገዝተው ኢንተርኔት ማግኘት የማይችሉ በየገጠሩ በየክፍለ ሀገሩ ውጭ ሀገር Europe ም ያሉ እንዴ በደንብ መደረስ አለባቸው። በቴሌቪዥን በደንብ ማየት አለ። ቁጭ ብለው በቃ እስኪ ተናገር እውነቱን ቻናል ደግሞ ይከፈት ይባል። ኃይለኛ ኃይለኛ መምህራኖች አሉ። ኤርሚ ብቻውን ይበቃል። ደግሞ ለዚህ ይሄን በጣም አስቡበት። በጣም እየደጋገምኩ ሰሞኑን የምመጣበት ጉዳይ ነው ይሄ ነገር by the way። ለምን ያሳዝናል። ኤርሚ ስለ እውነት እንደ ሰውኛ መቼስ አገልግሎት ነው ያገልግል ይባላል። ኩርምት ብሎ ቁጭ ብሎ ግን እኔ አንጀቴን በቃ ልጆቹን ሁሉ ስሰማ እንዴት እንደሚረብሸኝ እንዴ ቀልድ አይደለም። ውጭ ሀገር የምትኖሩ ታውቁታላችሁ። የውጭ ሀገር ኑሮ እንዲህ ነው እንዲህ ነው አለ። ግን this is very serious። ወንድሞች እህቶች ጋር ጥቂት ወንድሞች አሉ የምንመካከረው እንወጣለን። እግዚአብሔር ደግሞ ይረዳናል። ጸልዩልን ብቻ እናንተ ጸልዩ፣ በብዙ ጸሎት አግዙን፣ ተዘጋጁ። በቃ ዛሬ ነገ እየተባለን በዚህ ተናገር እውነቱ ministry ውስጥ ወንጌል ብቻ አይደለም ድሃም ይደረሳል። በስንዴ አይደል የመጣችሁ የሚሉን አዎ ብሏል። እንዳልክዬ ትናንት ትልቅ ትምህርት ያስተምር ነበር። አዎ በስንዴ ነው የመጣን፣ ጴንጤ ማብላት ስለሚወድ ማካፈል ይል ነበረ። በደንብ ነው መስጠት ላለብን እንሰጣለን። Of course በደንብ ማለት ነው። ዋናው ግን የነፍሳቸው ጉዳይ ነው ከኛ ጋር ያለው። ነፍሳት መስማት አለባቸው። Guys፣ አንዳንድ ቲክቶኮች ብትገቡ በጣም ነው የምትደነግጡት። ወንድሞች እህቶች እየሰሩት ያሉ የሰዶሞችን ስራ ነው እየተሰራ፣ በገንዘብ ደማቸውን እየገበሩ ነው ያሉት። እንዴ እኛ ብቻ እዚህ ተሟሙቀን 2000 3000 የሚሆን ሰው ብቻ ሰምተን ማለፍ የለብንም። በደንብ ወንድሞች እህቶቻችንን በቻልነው መጠን ጌታ በረዳን መጠን እንድረስላቸው። ይሄ ደግሞ አንድና አንድ ነው። በቃ internationally ነገር ሲኖር ነው። እዚሁ ብንደርስ ብንል ብንል ምንም እርስ በርስ ከማድረግ ውጭ አይደለ የትም አንሄድም። Of course ደርሰዋል። ወንጌል ሊድን ያለው ድኗል። በጣም በብዙ ድነዋል። ጌታ ይባረክ። እና ይሄን ልል ፈልጌ ነው። ሳላስበው ነው እንደው በመርጌታ የተነሳ የተናገርኩት እና ጌታ ዘመናችሁን ይባርክ። በጣም ብዙ ቅን ወንድሞች እህቶች አሉ፣ ብዙ አገልጋዮች አሉ። በዛ ministry ስር እኛ እየረዳን ቋሚ ዕዳችን ብለን በስነ ስርዓት organize ተደርጎ ይሄ እየተጀመረ የሚተው ምናምን አይደለም። በደንብ እንሰራበታለን። ዘመናችን ህይወታችን መስጠት ካለብን this is what it is በቃ መሆን አለበት። ብዙ ኢትዮጵያ ውስጥ የሚያገለግሉ የእውነት የእግዚአብሔር ሰዎች አሉ፣ ተደብቀው የቀሩ በዚህ ministry ስር ይወጣሉ ገጠር በየሀገራቸው። ጎንደር የመጣው ጎንደር፣ ወላይታ የመጣው ወላይታ፣ ድሬዳዋ የመጣው ድሬዳዋ፣ በየቦታቸው ይሄ ትልቅ ነገር መነሳት አለበት። እግዚአብሔር ራዕይ ሰጥቶታል። ያን ራዕይ ደግሞ በቃ ኤርሚ ይፈራል፣ ኤርሚ ትንሽ ይደብረዋል። እንደዚ አይነትም ነገር የለበትም። በቃ እግዚአብሔር እንዳደረገው ብሎ ነው ቁጭ የሚል። ያን ደግሞ በእኛ ላይ ደግሞ ሸክም እግዚአብሔር ይለቃል እና እንቀጥላለን። ተዘጋጁ guys። በቃ ከምታገኟት ከምታደርጓት ነገር ወደ ጎን እያደረጋችሁ ready ሁኑና በሰፊው እንወጣለን። ጌታ ዘመናችሁን ይባርክ። ወዳችኋለሁ። ተባረኩልኝ። አከብራችኋለሁ። ሴቶችም ወንዶችም የእግዚአብሔር ልጆች ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ወዳችኋለሁ በጣም። የመርጌታን ደግሞ ጽፍላችኋለሁ በውስጥ። ተባረኩልኝ። Sorry.
እሺ ኤፍሬም ቀጥል። ኤፍሬም አስገቡኝ ብለህ ገብተሃል ቅድም። ተባረኩ ተባረኩ። እሺ።
ሰላም ናችሁ ወይ? ሰላም ጸጋ ይብዛላችሁ። ዕብራዊት፣ ኤርሚ፣ መሪ ጌታ በጣም ልቤን ተነካውና ይሰማለሁ ብዬ ተስፋ አድርጋለሁ።
ትሰማለህ ወንድሜ።
እግዚአብሔር ይባረክ። የቱን ላውራ የቱን አንስቼ እንደምተው አላውቅም። በእርግጥ ኤርሚን ሳላይ አላድርም ማለት ሳልሰማ አላድርም እና ይሄን room ከ10 ዓመት ጀምሮ ነው ዕብራዊት ይሄን ኤርሚን የሚከታተለው እና ክብር ሁሉ ለእግዚአብሔር ይሁን። አሁን ደግሞ ስትናገሪ በጣም እምባዬ እየወረደ ነበርና በጌታ በኢየሱስ እኔ ወንድሞቼ ሰሞኑን ይሄ 4 ዓመት ነው 5 ዓመት ቆይተዋል እና ማን ነው ጌታ ወይም ማንን ልርዳ እያልኩ እምባዬ አልጋ ላይ ተኝቼ መንፈስ ቅዱስ እያስለቀሰኝ ማንን ልርዳ፣ ማንን ላካፍል፣ ኖር ተርፎኝ አይደለም ግን ማን ላክ መንፈስ ቅዱስ እንደዚህ ወደዚህ ውስጥ አስገባኝና የዛሬ 3 ዓመት 4 ዓመት አካባቢ እና አንድ የማውቃችሁ መካነ ኢየሱስ ውስጥ የሚያውቋችሁ አሉና አሁን እንኳን መካነ ኢየሱስ አይደለሁም፣ ያው ሙሉ ወንጌል ቅድም branch አሜሪካ ውስጥ ነው ያለሁት እና በጣም የሚወዳችሁ የሚቀርባችሁ አለ እና እግዚአብሔር ያዕቆብ ምዕራፍ 1 ቁጥር 26 ሰጠኝና አሳጥራለሁ። በጣም የዛሬ 4 ዓመት አካባቢ በጣም ገርሞኛል እና ያዕቆብ ምዕራፍ 1 ቁጥር 26 ላይ ንጹሕ የሆነ አምልኮ ባልቴቶችና ወላጆች የሌላችሁን በመከራችሁ ጊዜ መጠየቅ ይላልና ከዛ ከዓለም ከሚገኙ ድፍራሴ መጠበቅ ነው። ይሄ በውስጥ የከበደ ቃልና ማንን ልርዳ ጌታ ሆይ እያልኩ ነው። ሰሞኑንም እሱ ነው ውስጥ ያለና አንዲት እህት ነበረች። ሰውን መልካም አደርጋለሁ ማለት አይደለም፣ ግን አንዲት እህት ነበረ ምንም ነገር የላትም እና እግዚአብሔር ረድቶኝ እሷን ኢትዮጵያ ውስጥ በየወሩ ቤት ኪራይ ምን የላትም ምን የላትም ከቤት ተባራ ኦርቶዶክስ ቤተሰቦቿ እየከፈልኩ እየረዳው ከዛ መሪጌታ አሁን ስለ መሪጌታ ስትናገር ስለ ኤርሚያስ ስትናገር በጣም ስሜታዊ ሆንኩ። መሪጌታ ሙሴን ያውቃሉ? ኤርሚያስ እንኳን ያውቃል። ያው
አውቃቸዋለሁ። አዎ አውቀዋለሁ።
ሙሴ መንበሩ በጣም ነው ስልካቸውም አለኝ እና ያቺ እህት ያውቃሉ። እቺ ጎጃም ውስጥ ባሏን ገሎ ጌታን ተቀብላ
በጣም።
አጸዱ።
አዎ አጸዱ።
ጌታ ረድቶኝ ባለፈ ተኝቼ አሁን አንድ ሶስት I think አንድ 6 ወር ይሆናል እና ከመሪጌታ ሙሴ መንበሩ ጋር ከተዋወቅኩት እሳቸው አንድ ፕሮግራም ላይ አቀረቡት እና እሷን በጣም ልቤ ተነካ። ከዛ የምችለውን አደረግኩት። በጣም አራት ልጆች አሏት። በጌታ ምክንያት ገደሉት። ያንን አገልጋይ ያውቃሉ እና ባለፈ ተኝቼ እንደገና ህፃናትን አጎርሳለሁ በህልሜ እና መሪጌታ ሙሴ ያውቁኛል፣ ስልካቸውም አለኝ። የምችለውን አድርጌ ያለውና እንዲህ በልቤ ውስጥ የከበደ ነገር ነው የምታወሩት እና እግዚአብሔር እኔ በህይወት እያለሁ በጌታ በኢየሱስ ምንድን ነው የምጸልየው መሰላችሁ ወገኖቼ? ከእናንተ በልጬ አይደለም። ጌታ ሆይ ከራሴ አድነኝ እያልኩ ነው የምጸልየው ብዙ ጊዜ። ከእኔነት አድነኝ እጅ አልድን፣ ከእኔነት አድነኝ፣ ከንፉግነት አድነኝ እያልኩ ነው የምጸልየውና በጌታ በኢየሱስ ክርስቶስ በመሪጌታ ሙሴ በኩል አገኘሁታለሁ። ስሞትንና ትክክለኛ ስሞትንና አካውንቶን ይፈልጋሉ። ያው እግዚአብሔር ምስክሬ ነው ወገኖቼ፣ እኛ ያለን ሰዎች አይቸገሩ። በተለይ ብዙም አልጸለኩም። በቀደም ምን አልኩት? አሁን እኔ እዚህ በልቼ ተርፎ እንትን እላለሁ፣ ግን ስንት ወንጌላውያን አሉ። ጌታው ማንን ልርዳ? ብዙም እኮ አልጸለኩም። ማንንም ለማን ነው የማያካፍለው? ይሄ በጣም ገባኝ ወንድሞቼ፣ በጣም ገባኝና ኤፍሬም ነኝ። መሪጌታ ሙሴ ያውቁኛል። ጽጌም ታውቁኛ ደውላልኛለች። ሁለት ጊዜ የሚገባውን አድርጌያለሁ። አጸዴ እና መሪጌታ በጣም ነው ልቤን ተነካው። ኢብራሂም ስትናገር በጌታ በኢየሱስ በጌታ በኢየሱስ ወንድሞቼ፣ ኤርሚያስን ተው፣ ኤርሚያስን ሳልሰማ ብዙ ተምሬያለሁ። ብዙ ተምሬያለሁ። እኔ ብዙ ይሄ ነው ይሄ ነው አልልም። ብዙ ተምሬያለሁ። ስራ ላይ ስላለ ድምፅ እንዳይረብሻችሁ እና ይሄ በጣም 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 መኖር አለብን። እንግዲህ መኖር አለብን። ከኖርን አይቀር እንግዲህ እግዚአብሔር ከረደን እንግዲህ እንቆረሳለን። እንግዲህ ብራቤት ትናንት ተናገርሽው። አሁን ምንድን ነው የምናደርገው? እንግዲህ ወደ ቴሌቪዥኑ ባለፈ እንትና ትናገር ነበረች እና ኤዲ እሱንም እና እኔ ባለፈ የተናደድኩት በእውነት subscribe በማድረግ account እምቢ አለኝ። Gift ኡ እንኳን እንዳልሰጥ ጌታ ሆይ ምንድን ነው አልኩት። ብራይ ጠይቄሻለሁ እኮ እምቢ አለኝ።
1000 ሰው ስለሌለ ነው። Please follow አድርጉት ይሄን ወንድማችን።
እምቢ አለኝ።
እኔንም follow አድርገኝ፣ follow አድርጌ contact አደርጋለሁ። ግን አሁን follow አድርጉት የምትችሉ ወገኖች፣ ኤፍሬምን follow አድርጉት please። 1000 ሰው ስለሌለ ነው።
ጌታ እኔ ለኤርሚያስ እንዲያውም እኮ ስልኩን ሰጥቶኝ ነበር የሙሴ መሪጌታ ሙሴ መንበሩ እና ስልኩ አልሰራ አለ ኤርሚያስ ጋር ማለት +1 ይጨመርበታል መሰለኝ። ደውዬ እምቢ አለኝና እምቢ አለኝ። Account email account gift ኡ እንኳን እንዳልሰጥ ጌታ ዋልኩና ለኤርሚያስ በጌታ በኢየሱስ እና ጌታ ዘመናችሁን ይባርክ። ካልሆነና ይቀር ወንድሞቼ ምንድን ነው በቃ እንቆረስ። እኔ ይሄ ቃል ያዕቆብና ይሄውን አንድ ቃል አሁን ሌላ ደግሞ አንድ ቃል ምን አለ? ዮሐንስ ወንጌል ምዕራፍ 1 ምዕራፍ 6፣ I'm sorry፣ ዮሐንስ ወንጌል ምዕራፍ 6 ቁጥር ጌታ ኢየሱስ ክርስቶስ በምድረ በዳ ሰዎቹን አየና ከቁጥር 1 ጀምሮ አዘነላችሁ ይላል። አዘን የምበላ የላችሁም፣ ቀኑም ጨልመዋል፣ የምበላ የላችሁም እና አዘነላችሁና ይላል። የሚበላ ነገር ከወዴት እናገኛለን? ካፔ ከወዴት እናገኛለን? ለእነዚህ ህዝብ የሚበቃ ከወዴት እናገኛለን? እሱ ሊያደርግ ያለውን አውቆ ላና አሳጥራል። እሱ ሊያደርግ ያለውን አውቆ ከወዴት የሚበላ ነገር አዘንላችሁ ከወዴት እናገኛለን ሲለው ፊልጶስ የሚችለውን አለው። ጌታ ሆይ የ200 ዲናር እንኳን አይበቃም አለው። የሚችለውን እሱ አለ። እሱ ግን ሊያደርግ ያለውን አውቆ ጌታ ይሄ ቃል በልቤ ውስጥ ዛሬ 5 ዓመት ጀምሮ 4 ዓመት ጀምሮ ከበደ። እሱና ያዕቆብ ምዕራፍ 1 እና የገረመኝ አንድ ነገር አለ ወንድሞች፣ ብዙዎች እናንተ የማታውቁ ስንት ብላቴኖች አሉ። እንድሪያስ የጴጥሮስ ወንድም አንድ ብላቴና አለብኝ። Oh my God! እንደዛ አይነት ብላቴና ያድርገን። ስሙ የማይታወቅ ኤፍሬም ስሙ አይታወቅ፣ ኤርሚ ስሙ አይታወቅ፣ ኢየሱስ ይታወቅ፣ ዕብራዊ ስምሽ አይታወቅ፣ መሪጌታ ስሜ አይታወቅ፣ ዳጊ ስሜ አይታወቅ፣ ኢየሱስ ይታወቅ፣ ኢየሱስ ይታወቅ። ወንድሞች አንድ ብላቴና አለ ስሙ እስከዛሬ ብላቴና ነው። አምስት ገብስ እንጀራና ሁለት ዓሣ የያዘ ለሰው የሚቆረስ ከኔ ውስጥ ውጣ፣ በኢየሱስ ስም ከአንቺ ውስጥ ውጣ። እኔ ገጠር ነው ያደግኩት። ኤርሚያስ ያውቃል። ከብቶች ስንጠብቅ ስንቅ ይዘን ነው የምንሄደው። ዳቦም እንጀራም ይዘን እንሄዳለን። ምክንያቱም ከተማ የለም የምንገዛበት የለንም። ከብቶች ላሞች ስንጠብቀው እሱን ጎረስ አድርገን ሄደን ስንቅ ይዘን ሄደን ውሃ እንጠጣለን። ስንቅ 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 እንያዝ ወንድሞቼ፣ ስንቅ ብላቴና፣ ያ ብላቴና ይገርመኛል። ስንቅ የያዘ ብላቴና ስሙ የማይታወቅ ዛሬ ስማችን አይታወቅ፣ ለሰዎች የምንቆረስ እንሁን። ጌታ ወደዚህ ያሳድገን። ስንቅ ስንቅ የያዝን ቃሉም ቢሆን physically የምናካፍል እንሁን። የተቸገሩት የሚደርስ ሰዎች ያድርገን። ያ ብላቴና ስሙ አይታወቅ እስከ ዛሬም ብላቴና ነው። አምስት ገብስ እንጀራ ነው ያዘ። ያንኑ ባረኬና ለ5,000 ከሴቶችና ከወንዶች ውጭ ዕብራዊት ታውቃለች። ሴቶችና ህፃናት አይቆጠሩም። 5,000 ወንዶች በልቶ ጠገቡ። 12 መሶብ አነሱ ይላል። ክብር ለእግዚአብሔር። እና ይሄ ሁለቱ ቃል ነው። ያዕቆብ ምዕራፍ 1 እና ሁለቱ ቃል በልቤ ውስጥ ከበደና የሚቆረስ ያድርገን ጌታ። እኔ ያለው በልቤ ውስጥ መንፈስ ቅዱስ በጣም አከብዶታልና ጸልዩልኝ። በቃ ክርስትና ይሄ ነው። ይልቁንስ ለሃይማኖት ቤተሰቦች መልካም አድርጉ ይላል ወንድሞች። ጌታ በኢየሱስ ጌታ ይርዳን። እና እኔ በጣም ነው ልቤን ነካው። ልቤን ኢብራሂምን በደንብ አውቃታለሁ። ከኤርሚያስ ጋር በጣም ኢብራሂምን በጣም ነው የማውቃት ኢብራሂምንና ኤርሚን ኤዲን እና ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እና እብርዬ እና እንዴት I don't know እንዴት
እኔ message ልክልሃለሁ፣ እኔ አወራሃለሁ። Follow አድርጉት please። 1000 ሲሆን subscribe ም ታደርጋለህ። አወራሃለሁ በውስጥ በኤርሚ ዙሪያ፣ አሁን ባልኩት ዙሪያ contact ማድረግን የምትፈልጉ Unfollow ያላረኳችሁ follow ሳረጋችሁ message ስለሚገባ ታች ጻፉልኝ። አሁን ነጃሽዬ የጻፋችሁልኝ follow ሳረጋችሁ message መግባት ጀምረዋል እና እኔን contact አድርጉኝ፣ ችግር የለውም። ሌላውን ሌላ ጊዜ በደንብ በሰፊው እንመጣበታለን። እንዲሁ በውስጤ መንፈሴ እንትን ሲል ነው በመርጌታ ስናገር፣ እንዴ መርጌታ እኮ ኤርሚ ጥግ ነው ማገልገል ስላለባቸው ነው። እሳቸው ቢወጡ ፕሮግራም ቢኖረን እንደዚህ አንሆንም ነበር። እዚህ ቲክቶክ ላይ በብዙ ሰርተናል አውቃለሁ። ብዙ ወንድሞች በጣም ባንጠቅምም ትንሽ ልንረዳ ሞክረናል። ግን የሚበቃ ነገር አይደለም። ሰው መኖሩ የሚቀጥል በየጊዜው። ስለዚህ በሰፊው እንመጣበታለን። ጌታ ዘመንህን ይባርክ ኤፍሬም። ስለ ቅንነት በጣም አመሰግንሃለሁ። እጽፍልሃለሁ፣ እኔ እጽፍልሃለሁ message፣ በዛ እንገናኛለን። ተባረክልኝ። ጌታ ዘመንክን ይባርክ። ተባረክ። እሺ ወገኖች፣ ተባረክ ተባረክ ወንድማችን።
ተባረኩልኝ።
Hi ብያለሁ በውስጥ። እሺ ተባረኩ። Follow አድርጉ። የኤርሚን ቤት subscribe አድርጉ። በተለይ ለነገ ከትዜና ከሜሎስ ጋር ፕሮግራም አላቸው። በኢትዮጵያ 3 ሰዓት ነው የተባለ። ሁላችንም መተን እንግዲህ ትልቅ ውጊያ ይኖርብናል። ቤቱን ለማዘጋት ስለሚሞከር subscribe ያላረጋችሁ ወገኖች subscribe አድርጉ። የአንድ ወርም አቅም የሌላችሁ ወይ ያኛውን subscribe ያደረጋችሁ። እሺ ፍቃዱ message አይቀበልም። አዎ follow back ያደርጋለሁ። አሁን ግን መላክ ትችላለህ፣ አድርጌያለሁ። እሺ ተባረኩ። ጌታ ዘመናችሁን ይባርክ። Yeah ነገ ነው፣ ነገ ነው ሶሶዬ፣ yeah ነገ ነው። ኤሊያና አልማዝዬ፣ ካንሳሶች በጣም ፈልጋቸዋለሁ። አሁን ኤሊያናዬ እነ ጋሽዬ I'm sure ትሰሙኛላችሁ። ወንድሜ ክንፍ አለ፣ አንተ ጋር እናወራለን። በቃ እንመካከራለን። ጌታ ዘመናችሁን ይባርክ። በአሜሪካ ስንት ሰዓት እንደሆነ አላውቅም። የት state እንዳለሽ ዲቦራዬ አላውቅም። እና እሺ follow አድርጌሻለሁ ርብቃዬ። እሺ follow አረጋችኋለሁ። እኔ follow ሳላረጋችሁ እኔም ማግኘት የፈለጋችሁ follow back ያረጋችኋለሁ message እንድትልኩ። ለምን ጓደኛ ያልሆኑ ማላቃቸው ሰዎች በተለያየ ስሞች እየተጠቀሙ በጣም ደስ የማይል ነገር ስለሚጽፉብኝ ማምናቸውን friend ኦችን ብቻ message እቀበላለሁ ብዬ ስላሰብኩ ነው። ግን ደግሞ በዚህ ፕሮግራም ላይ በሰፊው ስንመጣ በደንብ ጸልዩ። አሁን እንድትጸልዩ ነው አብዛኞቻችሁና እንድትዘጋጁ ነው። እንድትጸልዩና እንድትዘጋጁ ነው። ትንሽ ይቆያል ግን ጌታ ቢፈቅድ ደግሞ እኔ ነገም ቢሆን ጉዳይ አይደለም። ግን ከሌሎች ወገኖች ጋር ደግሞ መነጋገር ስላለብኝ እንደሱ አድርገን ጸልዩ። እስከዛው ግን ይሄ ተናገር እውነቱን የሚባለው ministry መውጣት አለበት እና guys just እንጸልይ። በዚህ ዙሪያ time ወስደን ለኤርሚም ጸልዩ፣ ለዚህም ለፕሮግራሙ ጸልዩ። መጀመሪያ አምላካችን ጠይቀን ነው እግዚአብሔር ሲነግረን። መቼስ የእግዚአብሔር ልጆች ነን። ልባችን ከእውነት ከልብ ቅንነት ካለ ይቻላል። ጌታ ማን ለዘመናት ሚስጥርን አይደብቅም የእውነት። ስለዚህ ጌታ በሚያውቀው ይሄን እያደረግን እየጸለይን በብርቱ በጌታ ፊት እናልቅስ። እኛ ብቻ እዚህ ይዘነው የምንቀመጥ ወንጌላዊ መኖር የለበትም። መውጣት አለባቸው፣ መሄድ አለባቸው፣ ዓለምን መድረስ አለባቸው። አልማዝ ሄደው እንደዋወላለን። እኔና አንቺ ካላነሱ አንዳንዶቻችሁ message ተወሉ። እግዚአብሔር ፍቅር ነው። ጌታ ዘመንህን ይባርክ። Subscribe extend እያረክ ነው አይቼዋለሁ። እና ተባረኩልኝ። Yeah, 2 PM ነው የሚሆነው በእንትን ነው Eastern time። Okay እሺ፣ በ Eastern time፣ Eastern time እሺ።
3 ሰዓት ከሆነ ከምሽቱ 7 ሰዓት ስትቀንሺ 2 PM ነው የሚሆነው Eastern time።
7 hours ነው እንዴ different ኡ?
በ Eastern 7 hours difference ነው። በ Central 8 hours ነው እና 2 PM ነው።
እኛ ግን 1 ላይ እንገናኝ አይደል? 1, 1:30 ተገናኝተን በጣም በብዙ 1-2 ሚሊዮን tap tap ማድረግ አለብን። ያው ሶስቱ ላይ ነው የሚሆኑት ያስተምራሉ። So እኛ በሰፊው ማለት ነው በጣም በሰፊው tap tap እያደረግን እንጠብቃለን። ከግማሽ ሰዓት ከአንድ ሰዓት በፊት ኤርሜ ይከፍታል። ሁላችሁ መጥታችሁ በደንብ እንትን እንላለን። ቀደም ብለን ካልተዘጋጀን እንደገቡ ሪፖርት ካደረጉ በጣም ነው የሚቸግረን ማጠፍ። Sorry guys, so yeah ሩትዬ ሁላችሁም በቃ ነገ ታጥቀን የምንመጣው Gift መግዛት ያለባችሁ ግዙ። ነገ በቃ ውጊያ ነው። ያው ትዜን ታውቃላችሁ፣ ኤርሚንም አይወዱትም። ሜሎስም ሜሎስ ነው። እዛ ቤት የወጡ ናቸው ሶስቱም። ጌታ ኢየሱስ ይባረክ። በዘመናችን እንደዚህ አይነት ጀግኖች ሲነሱ የግድ በቃ ማገዝ አለብን። ሌላ ጊዜ ሰብሰብ ብለን ወንጌል እየተማማርን እየተጯጯህን ነው፣ ደስ ይላል። This time ግን serious ነው። ብዙ ሰዎች ማለት አህዛቦችም በጌታም ያሉ በሙሉ ይቀርጹታል። ይህም ፕሮግራም by the way በጣም ተቀርጾ ይደርሳል። አንዳንዶች ለስድብ፣ አንዳንዶች ለመልካም ነገር። እኛ ግን ለመልካም እንቀይረዋለን። ጌታም ይረዳናል፣ አምላካችንም ይታይልናል። ይሄ ነው የሚሆነው እና ተባረኩልኝ ወገኖች። አዎ ኤርሚያስ አበበ፣ ትዝታው ሳሙኤል እና ሜሎስ ነው እንግዲህ በክብር ስማቸው አልጠራውም። ወንጌላዊ ኤርሚ አለ፣ ፓስተር ትዜ አለ፣ ወንጌላዊ ነው ደግሞ ሜሎስ አለ። እነዚህ እንግዲህ ጌታ እግዚአብሔር በዛም ቤት ያደጉ ናቸው። ቅልቅል የሌለበት ጥሩ ፕሮግራም ስለሚኖርልን ጌታ ኢየሱስ ይባረክ። ይሄን ቀን ያመጣ እግዚአብሔር። Eastern time 2 PM ነው ብሎኛል። እንግዲህ Eastern time ላይ ያላችሁ ከዛ ውጭ back አድርጉ። 2 hours 3 hours back አለ ይመስለኛል። እኔ ኒውዮርክ ነኝ። በኒውዮርክ time ነው እንግዲህ ጥሩ ነው። Eastern time 2 PM ማለት ነው። Yeah ተባረኩልኝ። Subscribe ያላረጋችሁ please ወገኖች ይቀጥሉ። ሌላ መናገር የምትፈልጉት ካላችሁ ቀጥሉ። ይቅርታ ትንሽ መንፈሴ ደስ አለውና በዚሁም እንጂ በራሴ ዙሪያ በጣም ረዥም ጊዜ የምጸልይበት ጉዳይ ነው። ግን በጸሎት እንድታግዙን እንፈልጋለን። አዎ፣ እሺ፣ ልክ ነው፣ እውነት ነው። እሺ አበባዬ፣ እሺ፣ አዎ፣ በጣም ጌታ ይረዳናል። ጸልዩልን፣ በቃ ጸልዩልን፣ እንጸልይ። እኔም እየጸለይኩበት ነው። ለረዥም ዘመናት ነው የምጸልይበት እና ነገ፣ አዎ ነገ ወንጌላዊ ኤርሚያስ፣ ፓስተር ትዜ፣ ወንጌላዊ ሜሊ ይኖራሉ። ነገ ከሰዓት በኋላ በኢትዮጵያ 3 ሰዓት ማለት ነው እና በኢትዮጵያ 3 ሰዓት ላይ ሁላችንም እንገኛለን። ከዛ ውጭ ቅድም ለተናገርኩበት ግን በጣም ሰፊ ጊዜ አለን። አንዳንዶችን በውስጥ እናወራችኋለን። አቅም ያላችሁ ከዚህ በፊት ምን ያወራን ወገኖች ደግሞ እኔን በውስጥ ከእንደገና አግኙኝ። ጌታ ኢየሱስ ጌታ ነው። ዘመናችሁ ዘላለማችሁ ይባረክ። ተባረኩልኝ። ጌርሳም እየቀጥሉ እንደ
እንግዲህ መጽሐፍ ቅዱስ ምናልባት ትንሽ ከዚህ ከኤርሚ እስኪመጣ ድረስ አንድ ነገር ልበል። በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ በመዋዕለ ስጋዌው ማለትም በስጋ ወራት ማለት ነው። በመዋዕለ ስጋዌ ማለት በስጋ ወራት ሲናገር በተለያየ መንገድ በሚናገርበት ጊዜ መጻሕፍት ከሙሴ ጀምሮ ያሉ መጻሕፍት በሙሉ ስለ እርሱ እንደሚናገሩ ይነግራቸው ነበረ። ግን አልተቀበሉትም እንጂ መጻሕፍቶቹ በኢየሱስ ሕይወት ላይ እንደተገለጡ ፍጻሜ እንዳገኙ ይናገር ነበረ። ጌታ ይናገር ነበረ። አእምሯቸውን እየከፈተላቸው ለአንዳንዱ ደግሞ ሉቃስ 24:27 ላይ ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ሁሉ ተረጎመላቸው ይላል። ስለ እርሱ ከሙሴ ጀምሮ ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ተረጎመላቸው። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። መጻሕፍት ሲከፍትልን ከኢየሱስ በቀር መጻሕፍትን የሚከፍት ማንም የለም። ከኢየሱስ ክርስቶስ በቀር አእምሮን መክፈት የሚችል የለም። የሰውን አእምሮ ሊከፍት የሚችል ኢየሱስ ብቻ ነው። ማንም ፍጡር ይሄ ሊያደርገው አይችልም። አእምሮን የፈጠረ ጌታ ስለሆነ አእምሮን የመክፈት ሙሉ ስልጣን ያለው ደግሞ እርሱ ራሱ ጌታ ነው። ምክንያቱስ ሁሉ በእርሱ ሆነ የተባለለት ጌታ ስለሆነ ምንም ለእነርሱ እንደሚመስላቸው ተራ በናዝሬት ያደገ የናዝሬት ሰው ምንም የማያውቅ ይህ ሰው ሳይማር መጻሕፍትን እንዴት ያውቃል ብለውታል። ሳይማር አሉት። አእምሮን ለሚገልጥ ጌታ፣ እውቀትን ለሚሰጥ ጌታ፣ የእውቀት ባለቤት ለሆነው ለኢየሱስ ምን ብለውታል? መጻሕፍትን ሳይማር እንዴት ይህን ሁሉ ነገር ያውቃል ብለው ይናገሩለት ነበር፣ ይናገሩለት ነበር። እናም በሚሰቀልበት ጊዜ እንኳ ማለት ነው ሐዋርያው እነ ጴጥሮስ ሲታገሉ ለመከላከል ሙከራ ሲያደርጉ ምን አለ? እንዲህ ከሆነስ ይላል ማቴዎስ 26:54 ላይ፣ እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? ሊሰቀል ሊሞት የሚለውን ነው እኮ፣ እንዴት ይፈጸማሉ? ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው። በዚያን ጊዜ ደቀ መዛሙርት ሁሉ ትተውት ሸሹ። ምክንያቱስ ይሄ የሆነው ምንድን ነው አላቸው? የመጻሕፍት የነቢያት መጻሕፍት ሁሉ ይፈጸም ዘንድ ነው። ያን ሁሉ ዱላ ይዘው፣ መብራት ይዘው፣ ችቦ ይዘው በሌሊት የመጡበት ምክንያት እነዚያ የነቢያት መጻሕፍት ሁሉ ይፈጸም ዘንድ ስለሆነ ማንም እንዲከላከልለት አልፈለገም። ቢያስፈልግማ አኢላፍ የሆኑ መላእክትን ይልክለት ዘንድ አባቱ ይቻለው አልነበረምን? ይሄ ነበረ ያላቸው። መጻሕፍት ሁሉ ስለማን ይናገራሉ? ስለ ኢየሱስ፣ ስለ ኢየሱስ። ስለ ማርያም የሚናገር ክፍል የለም። ስለ ተክለ ሃይማኖት፣ ስለ ማንም አይናገርም። ጌታ ያለው ይሄ ነው። መጻሕፍት ሁሉ ስለ እኔ ይመሰክራሉ እንዳለው በብሉይ ኪዳን መጻሕፍት ስለ ኢየሱስ የተነገሩ ትንቢቶች ሁሉ ደግሞ ፍጻሜያቸውን ሲያገኙ እንመለከታለን። በጣም የሚገርም ነገር ነው። በደንብ ስሙኝ ትንሽ ኤርሚ እስኪመጣ ድረስ። የእባብን ራስ እንደሚቀጠቅጥ፣ ሴቲቱ ሳትሆን የእባብን ራስ የሚቀጠቅጥ፣ የጠላትን ኃይል የጠላትን ስራ የሚያፈርስ ማን ነው? የሴቲቱ ዘር አለ። የሴቲቱ ዘር ለጊዜው ምናልባት ሔዋን ብትሆን ፍጻሜው ግን ማርያም ናት ብንል ከሴት የተወለደውን ልጁን ላከ ስለሚል ገላትያ 4:4 ላይ፣ በሌላ ስፍራ ደግሞ ይህንኑ የዘፍጥረት ምዕራፍ 3 ቁጥር 15 ላይ ወአስተርአየ ወልደ እግዚአብሔር ከመ ይስዓር ምክሮ ለጋኔን፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዲል ያ ስራ ማለት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ምን ማለት ነው? ሰው ሆነ፣ ታየ፣ ተጨበጠ፣ ተዳሰሰ። ያ የማይታይ ሕያው አምላክ፣ ያ የባህሪ አምላክ የዲያብሎስን ስራ ለማፍረስ ግን የግድ ምን ሆነ? ሰው ሆነ። ቃል ስጋ ሆነ እንዲል። ምክንያቱስ የዲያብሎስ ስራ በመላእክት ሊፈርስ አልቻለም። የዲያብሎስ ስራ ሙሴ ሊያፈርሰው አልቻለም። የዲያብሎስ ስራ ነቢያት የተባሉት በሙሉ ሊያፈርሱት አልቻሉም። ስለዚህ የዲያብሎስን ስራ በማፍረስ ብቸኛው ማን ነው? ኢየሱስ። ያ ደግሞ የሰው ህይወት ነው። ያ ደግሞ የዘላለም ህይወት ነው። የዘላለምን ህይወት የምናገኘው በኢየሱስ ብቻ ስለሆነ ከኢየሱስ ውጪ ምንም አይነት ህይወት የለም። ብዙ ነቢያት ነበሩ። ብዙ እምነት ያላቸው ታላላቅ አባቶች ነበሩ። እነ ዳንኤል የአንበሶችን አፍ እስኪዘጉ ድረስ፣ የሶስቱ ወጣቶች አይታቸዋል፣ በእሳት ውስጥ እስኪጠበሱ ድረስ እንዲህ አይነት እምነት የነበራቸው፣ ብንሞት እንኳ እንሙት እንጂ አንተ ላቆምከው ምስል አንሰግድም ብለው በእምነታቸው የተመሰከረላቸው ሰዎች ሁሉ ነበሩ። ግን የዘላለም ህይወት አላገኙም። የዲያብሎስ ስራ አልፈረሰም ነበርና። የዲያብሎስ ስራ የፈረሰው ወይም ለሰው ዘር ሁሉ የዘላለምን ህይወት ያስገኘው ኢየሱስ ክርስቶስ ብቻ ስለሆነ፣ ስለዚህ በጥቂቱ መጽሐፍት እንደዚህ ይላሉ። ዘፍጥረት 22 17 እስከ 18 ላይ በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብም ሁሉ በዘርህ ይባረካሉ አለው። ክብር ለስሙ ይሁን። የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና አለው። ይህ ዘር የተባለው ፍጻሜው ኢየሱስ ክርስቶስ መሆኑን በአዲስ ኪዳን መጻሕፍት በተለይም በሮሜ መልእክትና በገላትያ መልእክት ላይ ፍጻሜውን አግኝቷል።
ማን መሆኑን? ኢየሱስ መሆኑን በገላትያ 3:8 እስከ 18 ላይ ባለው እስከ 16 ላይ ያለውን ማንበብ ትችላላችሁ። በአጭሩ ግን የአብርሃም በረከት ይላል። የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይልና ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮችም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ተብሎ እንደተጻፈ ይለናል። እያችሁ ክርስቶስ ነው። ስለዚህ መጻሕፍት ሁሉ ስለ እኔ ይመሰክራሉ ሲል እንዲህ ነው። ፍጻሜያቸውን አግኝተዋል። አንዳንድ ስሁታን ሰዎች የናቆች ሁሉ ወደ እግርሽ ጫማ ይሰግዳሉ ሲል ለማርያም ነው፣ ንግስቲቱ በቀኝሽ ትቆማለች ሲል ለማርያም ነው ማይሉት ነገር የለም። አንዳቸውም ጥቅስ ግን ፍጻሜ ሲያገኝ አይታይም። በፍጻሜው ነው የሚታወቀው። ፍጻሜው ምን አለ? አንድ ጥቅስ ኢሳይያስ ምን አለ? ናሁ ድንግል ወትጸንስ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ነቢዩ ኢሳይያስ ሲናገር ፍጻሜውን ደግሞ በማቴዎስ ወንጌል ምዕራፍ 1 23 ላይ ተጽፏል። ስለማን መሆኑ? አማኑኤል የተሰኘም ኢየሱስ መሆኑ፣ ድንግል የተባለችውም ደግሞ ማርያም መሆኗ። ከዚህ ውጭ ግን ፍጻሜውን ያገኘ በየትኛውም ስፍራ የለም። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ አሉ። ሰዎች ናቸው ይሄን ለማርያም የለጠፉት እንጂ የት አለ አዲስ ኪዳን ላይ? ፍጻሜው ሲያገኝ ማየት ነበረብን። ለኢየሱስ ግን ይኸው በዘርህ ይባረካሉ ያለውን አዲስ ኪዳን ደግሞ እንደዚሁ ለክርስቶስ እንደሆነ ተነገረለት። በሐዋርያት ሥራ 3:25 ላይም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ ይላቸዋል። የኪዳን ልጆች ናችሁ ነው የሚላቸው። ክብር ለስሙ ይሁን። በዘጸአት መጽሐፍ በዘዳግም ይቅርታ፣ ዘዳግም 18:18 ላይ ከቁጥር 16 ጀምራችሁ ማየት ትችላላችሁ። እንዲህ ይላል፣ አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህች ታላቅ እሳት ደግሞ አሊ ብለህ ለመንኸው። ለለመንከው ሁሉ አምላክ እግዚአብሔር ከአንተ መካከል ከወንድሞችህም እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ በቀልለታለሁ ሲል የተናገረውን ያ የትንቢት ቃል ፍጻሜው አግኝተዋል። በአዲስ ኪዳን ምን የሚል የሐዋርያት ሥራ 3 21 ላይ ፍጻሜውን አገኘ። ምን ይላል? ምን ይላል? እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ካለ በኋላ ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያን ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ምን ትላለች? ትጠፋለች ብሎ ተናገረ። አያችሁ፣ ፍጻሜ አለው፣ እውነታው አለ። ያ ለኢየሱስ ስለተነገረ ለኢየሱስ ስለመሆኑ ማረጋገጫ ምንድን ነው ከተባለ ይኸው በአዲስ ኪዳን ፍጻሜውን ሲያገኝ እናያለን። ሚልኪያስ 5:2 ላይ ደግሞ እንደዚህ ይላል። በቤተልሔም እንደሚወለድ ሲናገር ምን ይላል? ወአንትኒ ቤተልሔም ምድረ ኤፍራታ ውሑድ አንቲ ከመ ትኩኒ ውስተ አእላፈ ይሁዳ እስመ እምኔኪ ይወፅእ ንጉሠ እስራኤል ወፍናዊሁኒ ዘእምፍጥረተ ዓለም ይለዋል። በአማርኛ ምን ይላል? አንቺም ቤተልሔም ምድር ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኝ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘለዓለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ይህ አያችሁ ፍጻሜውን አገኘ። ትንቢተ ሚልክያስ ላይ የተነገረው በቤተልሔም እንደሚወለድ የተነገረለት ማን መሆኑን ፍጻሜውን አገኘ? ኢየሱስ መሆኑ። ምን ላይ እናገኘዋለን? ማቴዎስ 2 ከ5 እስከ 6 ባለው ውስጥ ጻፎችና ፈሪሳውያን ለሄሮድስ ጥያቄ በመለሱበት መልስ ላይ የተናገረው ነገር፣ እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። የሚልኪያሱ ፍጻሜውን በማን አገኘ? በማቴዎስ ወንጌል ላይ። በማቴዎስ ወንጌል፣ ክብር ለኢየሱስ ይሁን። በማቴዎስ ወንጌል ልክ እንደዚሁ በሆሴ 11:1 ላይ ደግሞ ወደ ግብፅ እንደሚሰደድና ከዚያ ደግሞ ወደ አገሩ እንደሚመለስ ትንቢት ተናግረዋል። ማን? ነቢዩ ሆሴ። ምን የሚል? ልጄንም ከግብፅ ጠራሁት ይላል። ልጄን ከግብፅ ምን አልኩት? ጠራሁት። ይህንኑ በማቴዎስ ወንጌል 2:13 ላይ ፍጻሜውን አግኝቷል። ፍጻሜውን አግኝቷል። ምን የሚል? ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ይላል። ወደ ግብፅ ሄደ። መጻሕፍት ሁሉ ስለ ኢየሱስ የተናገሩት እውነት በኢየሱስ ሕይወት ላይ ስለተፈጸመ ይሄ ትክክለኛ የሆነ ማረጋገጫ ነው ለኢየሱስ ስለመሆኑ። መጻሕፍት ሁሉ ስለ ኢየሱስ ይናገራሉ፣ ስለ ማርያም አይናገሩም። በጣም ብዙ ለኢየሱስ ከተሰጠው በላይ ብዙ ነገር ተናግረዋል ሰዎች። አንዳቸውም ግን ፍጻሜ ሲያገኝ አናየውም። የለም፣ ፍጻሜውን ሲያገኝ አይታይም። ምክንያቱስ ለእርሷ አይደለማ፣ ለእርሷ የተነገረ ነገር የለም። ከአንዲት ድንግል ያቺ የኢሳይያስ 7:14 ብቻ ነው። ምክንያቱ ምንም ከዚያ በፊት የምትታወቅበት የሚነገርላት ታሪክም የለም የለም። የአንድ ግለሰብ እጮኛ የነበረች ናት። የአንድ ጻድቅ የሆነ ዮሴፍ፣ ሶሪ ግለሰብ ስል ያው ሰው ስለሆነ ማለት ነው። የዚያ ሰው እጮኛ የነበረች እና በእጮኝነታቸው ወራት ገና ሳይገናኙ ድንግል እያለች መልአኩ ገብርኤል ተላከ። እዚህ ጋር ነው የሚጀምረው የማርያም ታሪክ፣ ብሉይ ኪዳን ላይ አይደለም። ብሉይ ኪዳን ላይ የጀመረ ምናምን ነገር የለም። ንግሥት በቀኝ ትቆማለች ምናምን ምንም ነገር ፍጻሜውን ሲያገኝ አናየውማ። ለኢየሱስ ግን ይሄው ነው። በኢሳይያስ 9 ቁጥር 2 ላይ በጨለማ ለሚኖሩ ሕዝቦች ብርሃን እንደሚወጣላቸው ተነገረ። ምን ሲል? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ተብሎ እንደተጻፈ። ይሄ ስለ ኢየሱስ መሆኑ ማረጋገጫው ምንድን ነው ብንል አሁንም ደግሞ ፍጻሜው ሲያገኝ በማቴዎስ ወንጌል ምዕራፍ 4:16 ላይ ምን ይላል? በነቢዩ በኢሳይያስ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለ ይፈጸም ዘንድ ይሆናል። ፍጻሜውን አገኘ። ክብር ለስሙ ይሁን። ፍጻሜውን አገኘ። ለዚህ ነው መጻሕፍት ሁሉ ስለ እኔ ይመሰክራሉ፣ ስለ እኔ ይናገራሉ ያለው ጌታ ዋሽቶ አይደለም። መጻሕፍት ስለ ኢየሱስ ይናገራሉ። ነገሮች ሁሉ በኢየሱስ ለኢየሱስ የተተወ ስለሆነ በብሉይ ኪዳን ዘመን በሽተኛ ተፈውሶ አያውቅም። ለምጻም ተፈውሶ አያውቅም። አጋንንት ወጥተው አያውቁም። ደዌ የተባለ ነገር ሁሉ ማንም በማንም ላይ ፈውሶ አያውቅም። እጁን ጭኖ የፈወሰ ነቢይም የለም። ለምን? ለኢየሱስ ብቻ የተተወ ስለሆነ። ኢየሱስ በስጋ ሲገለጥ ግን በደዌ ላይ ስልጣን ያለው፣ በአጋንንት ላይ ስልጣን ያለው፣ በመተት ላይ ስልጣን ያለው፣ በመናፍስታዊ አሰራር ሁሉ ላይ ስልጣን ያለው ኢየሱስ ሲገለጥ ምድር ሁሉ ተፈወሰች። በኢሳይያስ ያልነበረ ጸጋ፣ በኤርምያስ ያልነበረ ጸጋ፣ በሙሴ ያልነበረ፣ በአብርሃም ያልነበረ፣ በማንም ያልነበረ እግዚአብሔር ለዘመናት ሰውሮት የነበረ ነገር በማን ገለጠው? በኢየሱስ። ክብር ለስሙ ይሁን። በኢየሱስ ተገለጠ።
ዛሬ የእያንዳንዳችን የዘላለም ሕይወት ማግኘት ከማን? ከኢየሱስ የተነሳ። የዘላለም ሕይወት የሚለው ቃል በራሱ ለሊቃውንተ አይሁድ እንግዳ ነው። ለሊቃውንተ አይሁድ፣ ለፈሪሳውያን እንግዳ ነው። መንግሥተ ሰማያት፣ የዘላለም ሕይወት፣ ዳግም መወለድ የሚሉ እነዚህ ቃላቶች ባዕድ ቃላቶች ናቸው። ምናልባትም ይህንን ከማን ማረጋገጥ እንችላለን? ከኒቆዲሞስ የአይሁድ መምህር፣ ደግሞም ሽማግሌ፣ ደግሞም ፈሪሳዊ የሆነ ሊቅ የተባለ ሰው ዳግም ስለመወለድ ሲነግረው ይክልኑ ሰብእ እምድኅረ ልህቀ በዊአ ውስተ ከርሰ እሙ፣ ሰው ከሸመገለ በኋላ እንደገና ወደ እናቱ ማህፀን መግባት ይቻለዋልን አለ። ለምን? ዳግም ልደት በክርስቶስ ብቻ የተገኘ ቃል፣ በክርስቶስ ብቻ የሚገኝ የዘላለም ሕይወት ስለሆነ ክብር ለስሙ ይሁን። የትኛውም ፈሪሳዊ አይገባውም። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል እንኳ አልገባቸውም ነበር። መጥምቁ ዮሐንስ ሲናገር ስለማን ነበር የሚናገረው? ስለ ኢየሱስ። መንገድ ጠራጊ ነዋ። ለማን ነው የሚጠርግለት? ለኢየሱስ። ለኢየሱስ መንገዱን ጠርጎ ሲጨርስ፣ ዓለምን ከኢየሱስ ጋር ሲያስተዋውቅ ከቆየ በኋላ አገልግሎትን ጨረሰ፣ በሞት ተወሰደ። ምክንያቱስ ሁለት አገልጋዮች በምድር ላይ እንዲሰብኩ አልፈቀደማ እግዚአብሔር። አንዳቸው በገሊላ ሌላው በይሁዳ ከተማ እንዲያስተምሩ አይደለም። መንገድ ጠራጊ ነው። ከዛ መንገዱን ጠርጎ ጨረሰ፣ ኢየሱስን አጠመቀ። ከዛ መወሰድ ነው ያለበት፣ ተወሰደ። ማን ብቻ ይገለጥ ዘንድ? ኢየሱስ ብቻውን ይታይ ዘንድ። ብቸኛ የተላከ ኢየሱስ ብቻ ስለሆነ እርሱ ብቻ ይገለጥ ዘንድ፣ እርሱ ብቻ ያስተምር ዘንድ ዮሐንስ ተወሰደ። ስሙ ብሩክ ይሁን። ይህ እኮ ትልቅ የሆነ ጸጋ ነው እኮ፣ ትልቅ የሆነ የእግዚአብሔር ሀብት ነው እኮ።